ለስለስ ባለው አነጋገር ውስጥ carefully በመረጥኳቸው word ኦች መባል ያለበትን እላለሁ። ይህንን በፍጹም አልተውም እና እንዲህ ነው የማይረዱት። በቃ ፊቴን ጨምደድ፣ ጠረጴዛ ደለቅ እያረኩ እውነት እንደዛ እላለሁ።
በኢትዮጵያ ሲኒማ ከዛ በኋላ ትልልቅ ቦታዎች በአንድም በሌላ መልኩ እስካሁን ድረስ ያላቸው ሰዎች list ተደርገው ነው የሚመስለው። ምን አይነት casting ቢሆን ነው? ምን አይነት መንገድ ብትጓዙ ነው? ምን አይነት ግጥምጥሞሽስ ነው?
እንደዚህ ነው በቃ ሰውም እንዲህ ቢለኝ ነው የምወደው። ገባል? አንዴ ይሄ script አይረባም ብሎ እንዴት ይወረወራል? እንዴት ምንም ይሆናል ተባብለን ስንት ተከራክረናል።
በደንብ ወደዚህ ርዕሰ ጉዳይ ወስደናል ብዬ የማስበው የወንዶች ጉዳይ ነው። በኢትዮጵያ ሲኒማ ውስጥ በጣም ትልቅ ቦታ ያለው የወንዶች ጉዳይ፣ በብዙ ምክንያት ትልቅ ቦታ ያለው የወንዶች ጉዳይ፣ ሆሊላንድን አንስተን ስለሆነ እያወራን የቆየ ነው። ከሆሊላንድ ጋር የሚገናኝ ይመስለኛል ሆሊላንድ ከመግባትህ ጋር፣ ምክንያቱም አብዛኛውን ትውውቆችና ኔትወርኮች ሆሊላንድ ላይ የፈጠርክበት አጋጣሚ ይመስለኛል። ምንም እንኳን ቀጥታ ሆሊላንድ መሆን የፈጠረው ባይሆንም ማለት ነው። የወንዶች ጉዳይ አዘጋጅ እንድትሆን ያበቃ አጋጣሚ ምንድን ነው?
የወንዶች ጉዳይን እንድሰራ ያረገኝ አጋጣሚ ግሩሜ ኤርሚያስ ነው። አድሜን ያናግረዋል ግሩሜን።
አድማሱ ከበደ script ኡን ከጻፈ በኋላ።
አድማሱ ከበደ ፕሮዲውሰርም አግኝቶ ከእነሱ ጋር ጨርሶ እንግዲህ አዘጋጅ ፈልገዋል ማለት ነው። አዘጋጅ ሲፈልጉ ከግሩሜ ጋር አውርተዋል። ግሩሜ ጋር ደግሞ በደንብ እንትን ስለሚል ወደ እኔ ደወለና እንደዚህ እንደዚህ ምናምን አለኝ። ከዛ እኔና አድሜ ተገናኘን። ከዛ በኋላ ፕሮዲውሰሮቹም እንግዲህ ማን እንደሆንክ ምን እንደምትሰራ ማወቅ ይፈልጋሉ ምናምን ሲል ያው መስዋዕት አለ ይግቡና ይዩ ምናምን አልኩኝ። ገቡ ሲኒማ አምፔር።
ያኔ መስዋዕት ሲኒማ ቤት እየታየ ነው።
እየታየ ነው። ግቡና እዩ ምናምን አልኩኝ። ውጪ ቁጭ አልን እኛ ካፌ። ሲወጡ በቃ እንሰራለን ምናምን አሉኝ ማለት ነው። በዛ መሰረት ነው የተገናኘ ነው። ስለዚህ መንገዱ የሚሆነው ግሩሜ ነው። I think መጀመሪያ የደወለልኝ።
እሺ፣ የወንዶች ጉዳይ script ተሰጠ፣ አነበብከው፣ ምን ታወቀ በጊዜው? መቼም ነገር አልፎ ሲወራ ሁሌ በቀላሉ ሊታይ ይችላል። ሊፈጥር ስለሚችለው ተጽዕኖ፣ ፊልሙ ሊታይበት ስለሚችል መጠን ወዘተ መቼም የሆኑ ብልጭታዎች ይኖራሉ ብዬ አስባለሁ። ምክንያቱም ለእኔ ከመስዋዕት ይልቅ ወይም በላይ በአንተ የሲኒማ ጉዞ ውስጥ የወንዶች ጉዳይ ትልቅ ይመስለኛል፣ ድልድይ ይመስለኛል።
ምንም ጥርጥር በጣም።
So script ኡን አንተና አንተ ብቻ ይዛችሁ ስታነቡት፣ ዳይሬክተርም ልትሆን እንደምችል ስታቅ ምን ነበር ያሰብከው?
እስቲ ልሞካክር የሆነ ነገር። ምንድነው፣ አድሜን እንግዲህ ከዛ በፊት አውቀዋለሁ አልፎ አልፎ አይነት ነገር እሱ ይሰራል ቲቪ ድራማዎች ላይ ብቅም ምናምንም ስለሚ በጣም close አይደለንም አዎ፣ በደንብ እንገናኛለን።
መግባባት ነው የሌላችሁ ወይስ? እንጂ ትውውቅ በደንብ አላችሁ። እሺ።
እና ምንድነው የሚሆነው፣ በጣም humorous ነው ዝም ብሎ ሲያወራ አድሜ ታውቀዋለህ አሉት በጣም ጆከኛ ነው ምናምን። እና pitch የሚያደርገኝ ነገር የሰጠኝም script ውስጥ attractive ነገር አይቻለሁ እና ደግሞ በትልቅ invitation የመጣ ነገር ነው እና ምንም ይሁን ምን ፕሮጀክቱ መቀበሌ አይቀርም። የመስራት ፍላጎት ነው መጀመሪያ ያለኝ።
እንደምትሰራው አውቃል።
አዎ። So እያነበብነው ስንሄድ ምናምን አሉት በጣም ቆንጆ ቆንጆ ነገሮች ግን በደንብ እንደሚሰፉ ይሰማኝ ነበር። So ቀጥሎ ያረኩት ነገር ማስፋፋት ነው። ከአድሜ ጋር አወራንና በሙሉ እዚህ ጓደኞቻችንን፣ ለዛ ነው በስም በስማቸው የሆነው። ቴዲ ቴዲ ነው ምናምን ዘሪሁን።
ገባኝ።
ከዛ በኋላ በደንብ አስፋፍተን ጻፍነው። እና promise ኡ እንግዲህ ending ኡ ምን ይሆናል፣ ቆንጆ ኮሜዲ እንደሚሆን ገብቶኛል። እንዳልኩ እኔ አሁን በኮሜዲ ጉዳይ ሰፈር ውስጥ በጣም በጣም በቃ story teller ሲሆኑ ምናምን ልጆች አሉ። በቃ እነሱ ነው የሚመጡብኝ እና
አንተም በጣም ተጫዋች እንደነበርክ ሰምቻለሁ።
እንግዲህ ይሆናል አየህ ሳቅ እንዴት እንደሚፈጠር የት ጋ setup እያንዳንዷ ተራ joke ዝም ብሎ አይነገርም ማለት አሉ የሚያውቁበት ሰዎች። ከእነሱ ጋር ብዙ አሳልፌ እንግዲህ ተሳትፌ ያለው እነሱ ጋር።
እና ኮሜዲውንም በዛ መልክ ነው አለ አይደል? አያቸዋለሁ፣ character ኦቹ በጣም ቅርብ ናቸው እኔ ላደግኩበት አካባቢ ምናምን። So በቃ በደንብ ነው ያሰፋናቸው። ትንሽ clue ነበረ፣ በደንብ አድርገን ነው ድጋሚ የጻፍነውና።
ሊፈጥር ስለሚችለው ተጽዕኖ መጠን ታውቀው ነበር?
impact ኡ አላቅም፣ በፍጹም አላቅም። ምንድነው ላቅ የምችለው መሰለ? ቆንጆ ኮሜዲ ይሆናል። Genre ኡ ብዙ ጊዜ ያው የዛን ጊዜ ድራማዎች፣ ፊልሞች የቲያትሩን ተጽዕኖ ስላለ ወደ tragedy፣ melodrama ነገሮች ናቸው የሚሆኑት።
እንዳሉ።
አዎ፣ የሆነ ኮሜዲዎች ነበሩ በቪዲዮ ካሴት የተለቀቁ። ብዙዎቹ ግን ኮስተር ወዳለው ሀሳብ ይሄዳሉ፣ ድባቡን ምናምን።
ለዛ ነው game changer የሚሆነው።
በጣም በጣም። So በቃ እንትን አረግን፣ እየተሰባሰብን practice ስናረገው ምናምን ይሰማኛል። በቃ ይስቃሉ አካባቢ ያሉ ሰዎች፣ ፕሮዲውሰሮቹ ሊሰሙ መጥተው የሚያውቁት ሰዎች። እሱ ነገርየው የሆነ ነገር እንደሆነ እንድጠብቅ ያበረታታል ምናምን።
Rehearsal ም ላይ
በዛ መንገድ ሄደ። ጥሩ confidence ኖረን ስንቀርጽ ማቶ በቃ ስንቀርጽ እየተሳቀ Making ላይ ሁሉ አለ።
እርግጠኝነትም
አሁን making አለች
የተወሰነች ያው ሲያልቅ ያለችው የሸዋ ፈራውና የአድማሱ እንትን አለ።
ብዙዎቹ scene ኦች
ያንተም ድምፅ በደንብ እዛ ላይ ነው የሚሰማው።
አለ። ብዙዎቹ scene ኦች እንደዛ ነበሩ። ይሳቃል፣ እንደገና ተቋርጦ ይሰራል ምናምን። እነዚህ expectation ኣችንን በቃ አሃ ይሄ ነገር እያልን ነው የመጣ ነው። ከዛ አሁንም ልክ እንደ መስዋዕት ምን ሆንን መሰለ? ይታይ እስቲ ምናምን ተባለ። በከፊል የሚያውቁት ሰዎች ናቸው በአብዛኛው የሚያዩት። በቃ በየ scene ኡ ሲስቁ የነበሩ ተገጣጥሞ ሰፊ ቢሮ ነበረ፣ ተዘረጋ። ማን ይሳቅ?
እውነትህን ነው?
አዎ።
የት ነው ነበረ ቦታው?
እዛው ቢሮ የወንዶች ጉዳይ የአርኪ ስራ፣ አዎ።
የአርኪ ስራ።
ቢሮ ፕሮጀክት ተደርጎ ምልህ ስቀዋል፣ ግን ያን ያህል አይደለም።
እንደጠበቃችሁት አይደለም።
ትንሽ shock ፈጠረ። እንዴ ይሄ ነገር ሲገጣጠም ምናምን።
ትርጉም የለውም እንዴ?
ከዛ አንዱ እንግዲህ ቀድሞውም ፍታውን ማየታቸው ምናምን ሊሆን ይችላል። አንዱም ግን ሲገጣጠም በቃ ከሽፏል ማለት ነው። የሆነ የሆነ ነገሩ እየጦዘ ወይ አልሄድም ምናምን። ከዛ ድጋሚ editing ውስጥ ገባን። ያኔ ስገባ ሚኪ ሚሊዮንና መስፍን ኃይለ ኢየሱስ አብረውኝ ነበሩ።
ድጋሚ edit ስታደርግ
ገባን፣ ቁጭ አለንና ምንድን ነው የሆነው ምናምን እያለን።
ሁለቱም assistant ላይ role ላይም አሉ credit ላይ።
Assistant አረግናቸው። አዎ፣ ያኔ በቃ ልክ acting ኡን ትተው ከኔ ኋላ ነበሩ ያደርን። ልዑል አባዲም አለ editor ኡ። ቁጭ ብለን ድጋሚ rethink ማድረግ ጀመርን። ከዛ የሆኑ የሆኑ ነገሮች እየነካካው እየቀነስኩ ምናምን ይሄኛው final ኡ መጣ።
መጣ። ብዙ ልዩነት ነበር።
አዎ፣ መቀነስ scene ኦች ያስቃሉ ተብለው ገብተው ምናምን።
ብለው
ግን የምወዳቸው በራሳቸው ሻሜታ ቤት ገብተው ምናምን discuss የሚያደርጉበት ምናምን አይነት scene ኦች ነበሩ።
ነበሩ።
Deleted scene ራሱ በጣም በጣም እንደሱ አይነት ነገር በጣም ነው የሚያመው።
እንትን እኮ እነሱ ቢወጡ እኮ አይደለ?
መኖር ነበረባቸው።
በጣም።
ዛሬም document ኡ ቢኖር ጥሩ ነበር።
ምንም የለም። አንተ Footage ኦቹ
እኔ ጋር አይደለም፣ ያው ፕሮዲሰሮቹ ጋር ነው።
ነበር የነበረው።
አዎ። እና እነዛ scene ኦች ወጡ እና ትንሽ መልክ የያዘ ትርፋ ትርፍ ነገሮቹ ወጡ። ከዛ እዛው ነው እንግዲህ ብድግ ብዬ፣ ማዚም ቅርባችን ስለነበረች ገባንና soundtrack ሰራንለት ለዛ emotional ቦታ ላይ።
ያ ቅድም ያነሳ ነው።
እሱ ገባ።
እነ ወዳጄ ነገር ነው አይደል?
ከፊትም ግጥም ጻፍኩና በአዝማሪዎች የ story ው summary ነው። እሱንም ሰራን ምናምን አድርገን።
ሁለተኛው editing ላይ ነው እሱ የተጨመረው።
በቃ final cut በለው በቃ እሱ ሲወጣ በደንብ ግጥም
እሱ ስለ private screen ተደረገ ወይስ?
አየ ነው I think ይመስለኛል። አሁን በቃ ምናምን የሚል አይነት ነገር።
እርግጠኝነት ተሰማ እሱ time። እሺ፣ ልክ እሱ ጊዜ ላይስ ጨረሳችሁ ሁለተኛው editing። ሁሌ እኔ ዳይሬክተሮች አንድ ነገር ከመውጣቱ በፊት ስላላቸው ስሜት በጣም ስለምሳብ ነው። ምንድን ነበር እሱ ላይ ነበረ ሀሳብ? ጨረሰ።
እንደዚህ የእውነት እንደዚህ ይሆናል ብዬ አልጠበቅኩኝም። ግን ጥሩ ነው፣ በቃ አሁን ጥሩ ነው የምትለው አይነት ፊልም ነው። በደንብ audience enjoy ያደርገዋል የምለው ነው። ሌላው ነገር በኋላ ነው የመጣው።
በኋላ ነው። So እዚሁ ከወደ ኋላ ወደፊት እንበል። ርዕሱ የወንዶች ጉዳይ አልነበረም
አዎ።
እንደሰማሁት።
አዎ፣ ልክ ነው።
ማን ነው የወንዶች ጉዳይ ያለው?
እኔ ነኝ ያልኩት መሰለኝ። አዎ። ህሊናና አእምሮ ነው።
ህሊና ሲደመር አእምሮ ነው የሰማሁት።
አይነት ነው። አዎ፣ የአድሜ title እንደዛ ነበር። እኔ ነኝ I think ያወጣሁት።
እኮ አንተ እንደሆንክ ስለሰማሁ ነው። እሺ፣ so ወጣ።
አዎ።
በጣም የሚያስደነግጥ ምላሽ ነው ያገኘው።
በቃ በጣም እኮ የሚገርምህ የድምፅ ችግር ነበረበት። እሱን ታግሰው የመጀመሪያ 5 ደቂቃ በቃ ሲኒማ ቤቱ ጋር አለመቆም ነው ያኔ። ምክንያቱም ሰው ያፏጫል፣ አይሰማም ይላል ምናምን። ደግሞ ክብደቱ ምን መሰለ፣ አምባሳደር የወንዶች ጉዳይ እየታየ ብሔራዊ ቲያትር ውሳኔ ይታያል። ውሳኔ ደግሞ በቃ ሶፍት በሶፍት የሚያደርግ ነው።
እምባና ሳቅ።
ከዛ ሲተርፍ ነው audience የሚመጣው። ብሔራዊ ሞልቷል ምናምን ሲባል እንግዲህ የት ይኬዳል ብለው ከዛ ሲገቡ ደግሞ መጀመሪያው ማይሰማ፣ ያኛው እኮ ውሳኔ dub የተደረገ ነው። ታስታውሷል?
አዎ፣ በደንብ ትክክል የተሰራ ነው። አዎ፣ በተለይ በጊዜው።
እዚህ ሲመጡ ጫጫታ፣ ጓጓታ፣ የ background ያበደ፣ ጭራሽ የጥምቀት scene ብለን ግርግር ውስጥ፣ ከዛ ያቺ moment ስታልፍ የመስቀል scene የዳመራው ያቺ ሰከንድ ስታልፍ በቃ ሲኒማው ይገርማል። ሰዎች ድጋሚ እንመጣለን ብለው ነው የሚሄዱት። በቃ ከዛ በኋላ non stop ነበር።
So ምልህ ፊልም እንግዲህ ያዘጋጁ ነው እንደሚታወቀው። So እዚህ ላይ ሄኖክ አየለ አለ፣ ወጣ። በዛ ደረጃ በኢትዮጵያ ሲኒማ ውስጥ ውሳኔም በጊዜው በጣም የተጋነነ ነገር አለው። በተለይ ግን ከዘውጉ አንጻር የሚያስደነግጥ ምላሽ ነው ያገኘው። ምንድን ነው ያንተ እሳቤ ያኔ የነበረው? ምልህ በቃ I made it ነው ምልህ ከአንተ መስማት ስለምንፈልግ ነው።
አዊዊ በጣም ነው የሚያስፈራው። ኃላፊነቱ እንትን ይላል፣ ግን ደስ ይለኛል። Feedback ነገር ከታች ጀምሬ በደንብ exercise አድርጌዋለሁ።
አሉ በቲያትሮቹ በምናምን።
በቃ በከባድ እንትን እሱ ተባዝቶ ነው የመጣው እየሰፋ። እንዲያውም አመታት ሲቆጠሩ ነው እየገረመኝ የመጣው፣ እንዲህ የወንዶች ጉዳይ የሚባል ነገር ያልኩት እንጂ የመጀመሪያው አካባቢ በቃ ስንት ሰው ተሰልፎ ገባ፣ እንዴት ነው reaction ኑ፣ በርጋ ቆመ የማየት ምናምን አይነት ስሜት ነው። ከዛ በኋላ ስለ ሌላ ፕሮጀክት ምናምን ሊሆን ይችላል።
ወደ ሀሳብ የገባው። Okay።
እንዲያውም እነ መስፍኔ ምናምን ብዙ ጊዜ ሲኒማ ቤቱ ጋር ስለሚሆኑ feedback የተሻለ የሚሰሙት እነሱ እኔ በቃ እየራኩ እየራኩ ሄድኩኝ።
እነሱ ነበሩ። የወንዶች ጉዳይ ከተነሳ ሌላ በጣም የሚገርመኝ የ casting ኡን ዝርዝር ስታየው፣ cast ኡን ስታይ ማመን ይከብዳል። በኢትዮጵያ ሲኒማ ከዛ በኋላ ትልልቅ ቦታዎች በአንድም በሌላ መልኩ እስካሁን ድረስ ያላቸው ሰዎች list ተደርገው ነው የሚመስለው። ምን አይነት casting ቢሆን ነው? ምን አይነት መንገድ ብትጓዙ ነው? ምን አይነት ግጥምጥሞሽስ ነው?
በቃ አሁን ይህንን እንደው በእውቀት ነው በሙያ ነው ለማለት honestly አልችልም። ግን ሸዋፈራው የመጀመሪያ ፊልሜ ሲመረቅ እንግዳዬ ነው። ያ ተቋረጠ ያልኩ ፊልሙ ውስጥም cast ነበረ።
ጥቁር እንግዳ ላይ።
አዎ፣ ቅርቤ ነው በጣም እና እሱን ወደዚህ መጥራት ብዙ አልከበደኝም። ከዛ እነ መስፍኔ ምናምን በቃ classmate ኦችን አምጥተህ ቁጭ እንደማድረግ ነው።
ቀድሞ ሙከራዎች ነበሯችሁ?
አዎ፣ ትምህርት ቤት በደንብ በደንብ።
አይ፣ ከትምህርት ቤት ውጭ ፊልም የሞከራችሁበት ነገር?
እነሱ I think ኢቲቪ፣ አዲስ ቲቪ ውስጥ ምናምን አጫጭሮች ሲሰሩ ሞካክረዋል። እንደዚህ አይነት ቴሌቪዥን ውስጥ ትንሽ የአመት በዓል ስራዎች ውስጥ፣ የአመት በዓል ድራማዎች እነሱ ነገር እነ መስፍኔ ትዝ ይለኛል፣ ማለባበስ ይቅር music video ውስጥ እሱስ ነበሩ ምናምን።
ነበሩ።
አንዱ እንግዲህ አየህ ሆሊላንድ ስንሆን የሚገኘው እድል እነ ተስፍሽ እነ አሌክስ ሱሬ ሰው ሲፈልጉ የመመልመል እድል ምናምን አለ።
አለ አዎ።
በዛ ውስጥም exposed የሆኑ ምናምን አለን ብቻ በየቦታው እሱ ነገር ነበረ። ስለዚህ እነሱን እንዳለ አመጣን። በደንብ የምታውቃቸውን ልጆች በስማቸው role ሰጥቶ በቃ ማናቸው ብለህ audition ም አይፈልግም። ከዛ እነ ረቂቅ ሸዊት መጡ። እነሱ ደግሞ I think የአድሜ ሀሳብ ይመስለኛል።
ቀድሞ በቴሌቪዥን ምናምን የሚተዋወቁ ነበር።
አዎ፣ በደንብ አድሜ በደንብ ከሸዊት ጋር ቅርብ ነው። ረቂቅ famous ነበረች እሷ እኮ በጣም እኮ ረቂቅ የምትገርም ልጅ ነች። Direct ም አድርጋ ነበር።
ከወንዶች ጉዳይ በፊት?
አዎ፣ ቪዲዮ ፊልም ውስጥ አዎ።
Direct? ይገርማል።
በፊት ይሁን በኋላ ግን ሰርታለች በደንብ። እና እሷ ሌላ ማን ነው፣ እኔ ከመስዋዕት ማንዴላን አመጣዋት። ማንዴላ ነው የምትባለዋ፣ ቀጮ ሆነች እዚህ እንጂ እሷን አመጣዋት። በቃ አላል physical ሏን ምናምን። ከዛ እሷን አመጣሁኝ። I think crew በቃ በዚህ መንገድ ነው የሞላው።
ይገርማል በጣም።
በጣም።
እምልህ ምናልባት ሌላ ብዙ episode የሚፈልግ ነገር ይመስለኛል። እንደዚህ አይነት ግጥምጥሞሽ አለ ብሎ ለማለት እስኪ ከብድ ድረስ እነዛ ተዋንያን ተዋንያን ብቻ አይደሉም። በኋላም ነው በእርግጥ እኔ የአንተ ሚና እዚህ ላይ ትልቅ እንደሆነ ስለሚሰማኝ፣ ምክንያቱም አልቦን አነሳብሃለሁ። አልቦም ላይ እንደዚሁ አይነት ነገር አለ። So ለኢትዮጵያ ሲኒማ ቀጥለው በጣም ትልልቅ ተጽዕኖ የሚፈጥሩትን ሰዎች እያሰባሰብክ ሁሉ እስኪመስል ነው የሚፈጠሩት ነገሮችን ሳያቸው ማለት ነው። እና አጋጣሚ ነው ለማለት ስለከበደኝ ነው። ከዛ በላይ አልነገርከኝም፣ ግን ከዛ በላይ ነገር ያለ ይመስለኛል።
እኔ እንጃ ምን በወቅቱ እንግዲህ ምን ልል እንደምችል አላውቅም። ግን እኔ በባህሪ አሁን ምንድን ነው ያየሁት፣ indirectly ሰዎችን audition አደርጋለሁ። በቃ በህይወት ውስጥ ሰዎችን ስታይ የምትመለምለው ቦታ የምትመድበው ነገር አለ። በዛ ውስጥ ሰዎችን የምረዳበት ነገር ይኖራል። ይሄ ነው I think። እና ቅርቤ ቅርቤ የሆኑ ሰዎች ለ selection ኑ እንትን ናቸው። እንደ እሱ ሁለቱ ይመስለኛል።
የወንዶች ጉዳይ በኢትዮጵያ ሲኒማ ውስጥ የ romantic comedy ዘውግ ላይ የፈጠረው ተጽዕኖ በጣም በጣም ትልቅ እንደሆነ ይታወቃል። ከዛ በኋላ በዚህ ዘውግ፣ በ romantic comedy ዘውግ ውስጥ የሚሰሩ ፊልሞች እንደ አሸን እንዲፈሉ ሁሉ ያደረገ ይመስለኛል። ትወደዋለህ ተጽዕኖውን?
ተጽዕኖውን?
አሁን በጣም ትሁቱ ይሄን ባይገለጥ እንዴት ጥሩ ነው።
አይ፣ የበዛ ነገር አለ። ለምሳሌ ልክ ውሳኔም በዛ ወቅት እንደዛ ይባል ነበር። ፕሮዲውሰሩም የሚሰራውም ሰው ውሳኔን የሚመስል ነገር የመጻፍ success ን ተከትሎ የሚመጣ ነገር አለ።
ተመሳሳይ ነገር።
አዎ፣ እሱ ነገር ግዴ ለም inspire ማድረጉ ጥሩ ነበረ። ግን ሰዎች አንዳንዴ እንዴት ይወስዳሉ? ዝም ብሎ ከላይ የሆነ ነገር ክሬሙን ብቻ የመውሰድ አይነት ነገር።
እንደ ፎርሙላ ሊወስዱት
እኔ የወንዶች ጉዳይ በጣም ብዙ substance አለው ባይ ነኝ በደንብ። እና እሱ ነገር ይተውና ሳቁ ጋር ብቻ ይሆናል ፍለጋው እና አዎ፣ ይሄ mislead አድርጎ ከሆነ በጣም ነው ቅር የሚለኝ።
በጣም ጥያቄ አለው። የማሳቅ ነገር።
ግን እኔ በፍጹም ተጽዕኖ እንዲፈጠር ሳይሆን የምችለውን እንዳዋጣ ነው የሰራሁት። እና ከዛ በኋላ ባሉ መድረኮችና ውይይቶች እንደ መዘዘኛ ሰው ነው የምጠየቀው አንዳንዴ፣ አንተ እንደዚህ አድርገህብን እኔ ምንም ላረግ አልችልም። በትክክል inspire የሆነ ሰው ከዛ ላይ የሚፈልገውን ማንሳት ይችላል እንጂ ገበያውን ተከትሎ በቃ ጥሩ ያልሆኑ ነገሮች የሰራው ነገር አለ። ግን ዘውጉ ላይ ጥሩ እሱ ለእኔ positive ነው። ዘውጉ አሀ በዚህ በኩል ለካ ይኬዳል የሚል ነገር ማምጣቱ ጥሩ ነው። ግን ደግሞ በ quality ም የደከሙ ደግሞ መጥተዋል። ምንም ጥርጥር በጣም።
እንደ አሸን ነው እንጂ የፈሉት። በኢትዮጵያ ሲኒማ ዘውግ ላይ ትልቅ ተጽዕኖ የፈጠረውን የ romantic comedy ፊልምህን የወንዶች ጉዳይን ከሰራ በኋላ ከዘውጉ ዞር ነው ያልከው። እንዴት ሊሆን ቻለ?
ብዙ ድርሰቶች መጡ። ከዛ ውስጥ እንግዲህ አንደኛው የመጣልኝ offer የአንተነህ አስረስ ነው። አንተነህ አስረስ የእኛ classmate፣ በጣም respect የምናደርገው ጎበዝ ደራሲያችን ነው አጠገባችን ያለው። የእሱ ድርሰት ነው የመጣው። በደንብ ነው የሚጽፈው ምናምን እና እሱ ቲያትር ላይ ሙከራ ስላለው monologue ም ሲሰራ ምናምን ኮስተር ወዳሉት ሀሳቦች ይሄዳል። ስለዚህ ያ ተውኔት ነው የመጣው እና ሲመጣ እኔ ready ነኝ በሁሉም genre ውስጥ ለመሞከር ከበፊትም። መስዋዕት action ነገር አለው ምናምን፣ family drama ነው ይሄ፣ romantic comedy። ስለዚህ ወደ ላይ ወደ ታች ነገር ስለምል በዛ መንገድ ነው እንግዲህ ልክ ሲመጣ አንድ አብሮ የመስራት ነገራችንም ሊቀጥል ነው። ሁለተኛ አዲስ ዘውግም ነው። Pure ድራማ መሞከር ነው ደግሞ አሁን ያሰብኩት። ምክንያቱም ሳይ አዎ፣ ድራማ ፊልሞች በቃ ይገርሙኛል።
እሱም አጓግተዋል።
ደግመህ ደግመህ ታያለህ። ደግመህ ደግመህ እንደምትስቀው ሁሉ የምትደመምባቸው ጥልቅ ሀሳብ ያላቸው እና ልክ ይሄ ሲመጣ በቃ በዛ መንገድ ነው ለመቃኘት እንትን ያልኩት። በደንብ እጄን ዘርግቼ የተቀበልኩት ነገር ነው እና እሱንም እንደዚሁ ነካክቼ rewrite አድርጌ አንዳንድ ነገሮች እንደዛ ነው የሰራሁት።
የዘውግ ነገር ከተነሳ በኢትዮጵያ ሲኒማ ውስጥ አሁንም እንዳንተ ዘውጎች ላይ የናኘ ሰው አለ ብሎ ማለት በጣም ከባድ ነው። ብዙ ፊልሞች የሰሩ ሰዎች ይኖራሉ። በቁጥርም ከአንተ የሚበልጥ የሰሩ ብዙ ሰዎች አሉ። ግን ከድራማ እስከ ኮሜዲ፣ ከ action እስከ fantasy ብዙ ዘውጎችን ሞክረሃል።
So ለአንድ ዘውግ ልዩ ፍቅር ስለሌለ ነው።
የምወደው ዘውግ ምንድን ነው ብትለኝ አሁን ድራማ ከፊት ይመጣል መሰለኝ። በጣም ውስጥ የሚቀሩ ፊልሞችን ብል ድራማ ከፊት ይመጣል። እነ ኮሜዲ፣ ሌሎቹም adventure ኦቹ ለምሳሌ ምናምን በማየት ውስጥ ፍቅር ያሉኝ ዘውጎች ናቸው። እና የምወዳቸው genre ኦች ቢኖሩም practice በማድረግ ውስጥ ግን ሁሉንም መስራት አለብኝ ብዬ አስባለሁኝ። እያንዳንዱ story የራሱ ባህሪ ስላለው እሱን ባህሪ ተከትሎ ዘውጉን መሞከር እና በዛ ዘውግ ራስን ማየት የሚል ሀሳብ አለኝ። እሱ ነው የሚመስለኝ እኔ።
የዘውግ ነገር ከተነሳ በጣም ተወዳጅነትን ካተረፈው ቅድም ካነሳነው የወንዶች ጉዳይ በኋላ heavy ሊባል ወደሚችለው ድራማ፣ ማለት heavy ድራማ ሊባል ወደሚችለው አልቦ ነው የሄድከው። የወንዶች ጉዳይ እንዳነሳነው በጣም ከባድ ተቀባይነትን አግኝቷል። አልቦ ደግሞ በዛ መጠን ተቀባይነት ያገኘ ፊልም አይደለም። እንዲያውም በተቃራኒው ቀዝቀዝ ያለ ምላሽ ነው ያገኘው። ከፋ?
በጣም ከፋኝ። አዎ፣ በጣም። አንዱ ራሱ የወንዶች ጉዳይ ተጽዕኖ ነው መዘዝ ያመጣው።
የራሱ ፊልም።
ምንድን ነው፣ ከላይ የወንዶች ጉዳይ ፊልም ዳይሬክተር እገሌ ገሌ ምናምን የሚለው ነገር የተመልካቹን expectation በቀጥታ ፈገግ ብሎ እንዲገባ ነው የሚያደርገው።
ከወንዶች ፊልም ገባኝ።
ይሄ አንዱ አደገኛው ነገር ይመስለኛል። ሁለተኛ እዛ ውስጥ የነበሩ ልጆች እዚህም በትወና ውስጥ አሉ፣ እነ ዘርሽ ምናምን። ስለዚህ ሰው እሱን ስሜት ይዞ ነው የሚመጣው። ሌላ እኛ ደግሞ በቃ ድራማ፣ pure ድራማ ሰራለሁ ብዬ ጸጥ ያለ ነገር ነው።
በጣም ጸጥ ያለ ነው።
Contrast ኡ አዎ ከባድ ነው በጣም።
Slow paced ነው በጣም።
አዎ፣ ቀስ ያለ ነው ምናምን፣ በቃ የእውነት የሚሰማኝም በደንብ የሞከርኩበት እኮ ነው። ፕሮዲውሰሩንም አመሰግናለሁ፣ ሰሚር ይባላል። እና አዎ፣ የሰጠን space በቃ ምልህ በደንብ ግድግዳውን ቀለም መርጠን ቀብተን ምናምን አይነት space ኡ እና ሲወጣ ይሄ ልጅ ቢጠቀም ደስ ይለኛል።
ያን ነጻነት ሰጥተዋል።
የለፋውን ያህል ምናምን። እኔ የምር ቃል ሳላለቅስ ሁሉ አልቀርም። ማታ እንዲህ ራት እየበላን።
እንዴት?
በጣም ብዙ ዋጋን የከፈለው እሱና እኔ የምፈልገውን አግኝቻለሁ። በቃ አገኘው audience፣ ስድቡንም አድናቆቱንም እችለዋለሁ።
ሰርታ
እሱስ ማለት በቃ ብዙ ዋጋ ነው የከፈለው እና እሱ ነገር ያሳዝነኛል በጣም በጣም ለእኛ ያለው እንትን እና በቃ ነገሩ አዝማሚያውን ሳየው ሲኒማ ቤቶች ለመቀበል ሲያንገራግሩ ምናምን በቃ አላ suffer እንደሚያደርግ ተሰማኝ ምናምን እና በጣም አዝኜ ነበረ።
ገና ወደ ሲኒማ ቤት ሲሄድ ለመቀበልም አንገራገረው ነበረ።
አዎ፣ በቃ ምልህ አንድ ኮሜዲ ያመጣው መዘዝ አለ።
ኮሜዲ dominate አድርጎ ነበር፣
ሁለተኛ አዎ ይሄ እንዴት ልበል እዚህ ጋር ልክ አይደለም አትለውም ፊልሙን፣ ግን ደግሞ የሆነ አይነት የ emotion ጫፎች ወይ አትስቅም ወይ እምባህም አይወርድም።
ጨለማ።
ዝም ብለህ ነው የምታየው።
ልክ ነህ።
ለእኔ በጣም እኮ ወደምፈልገው ሰፈር ነው ሄደልኝ። ከጓደኞቼም ጋር ተከራክረንበታል። አለ አይደል፣ ምንድን ነው እንደዚህ ጨለማ absurd ነገር ምናምን ብለውኛል። እሱን ሁሉ ዝግጅት አለኝ ሊሆን እንደሚችል። Finally ግን ፕሮዲውሰሩ በቃ እንትን ይለኛል።
እሱስ ተጎዳ? ምናልባት እንትኑ ካለ ግን
ከዛ በኋላ አልሰራም። እንግዲህ የእሱ መዘዝ ይሁን አይሁን አላውቅም፣ ግን መቀጠል ያለበት አይነት ፕሮዲውሰር ነበር። የዚህ መዘዝ ይሁን ምናምን እርግጠኛ መሆን ባልችልም።
ግን የሚገርም ሙከራህ ነው አልቦ እኮ።
በጣም በጣም ዴቭ፣ እኔ እኮ ሰው ይወቅሰኛል እንጂ አልቦ ከፊልሞቼ በጣም ከፊት የማስቀምጠው ነው።
አደለ?
አዎ። እና የወንዶች ጉዳይ ሲሉ በጣም ነው የምወደው የወንዶች ጉዳይን፣ ግን እዚህ ውስጥ ያልኩትን አይነት ወይም የሞከርኩት ሚስ አለኝ የሆነ አይነት connection ጭራሽ ደግሞ ሲጎዳ የባሰ ፍቅሬ ይጨምራል።
አደለ?
አዎ በቃ።
ልክ ነህ። Protect me ማለት።
በጣም ከስንት አንድ ሰው የምፈልገው አይነት feedback አለ። 100 ሰው አይቶት ሁለት ሰው ያንን feedback አገኝበታል።
በአንተ የሲኒማ ጉዞ ውስጥ ለእኔ አልቦ በጣም ትልቅ ቦታ አለው ብዬ አስባለሁ። በጣም የሚገርም ድራማ ነው። ከዛ በኋላ ድራማ የሰራን ሰዎች እኔን ጨምሮ በጣም ትልቅ ተጽዕኖ እንዳሳደረብን አምናለሁ። አልቦ ማለት so ግን የጊዜው የኮሜዲ አንተም ጭምር ያስነሳው ማዕበሉ፣ የሰውም appetite በጊዜው ወደዛ ነገር መሳቡ ምናምን ይመስለኛል። እንደ ድራማም ደግሞ አንድ አዲስ አይነት ሙከራ ነው። ቅድም ያልናቸው አቀራረቦቹ፣ ታሪኩ፣ ሴራው
በጣም
ለየት ያለ ብቻ ነገሮች አሉት እና ያ ነገር እንግዳ ሊሆንበት ይችላል ብዬ አስባለሁ። ከዚሁ ጋር ተያይዞ ደግሞ ከአቀባበል ጋር ተያይዞ ሄኖክ አየለን አግኝቼ ይህም ባላነሳ በጣም ቅር ይለኛል እና በጊዜው አዲስ ነገር ጋዜጣ በጣም የሚታወቅ የሲኒማ ሂስ አምድ ነበረው፣ ማስረሻ ማሞ የሚጽፈው፣ እና አልቦን ክፉኛ ነበር የተቸው።
በጣም በጣም።
እሱስ ተጽዕኖ ፈጠረብህ?
በጣም። በቃ ምንድን ነው፣ አዲስ ነገር መቼም አይረሳም። አሁን ባለውለታችን ከምለው ውስጥ አንዱ እንደዚህ ለጠፋው ሂስ አንዱን ድንጋይ ለማስቀመጥ የሞከረ ነው እና በስነ ስርዓት በአክብሮት ነው ማነበው።
እውነት ነው።
የወንዶች ጉዳይን ልክ ያልሆነ comment ነው የጻፉበት እና ልክ እንደ አዎ፣ የወንዶች ጉዳይ ወይስ የወጣቶች ምናምን በቃ ምለ ዋ አያነሳም እና feedback መስጠት ምናምን ፈልጌ ነበር።
ትችት።
Success ኡ ምናምን ጠብቆኛል መሰለኝ። ይሄኛው ተጎድቷል። ጭራሽ ደግሞ እውነትም አልቦ ምናምን ነው የሚለው።
እውነትም አልቦ ነው ርዕሱ ራሱ።
አዎ፣ አስታውሰዋለሁ። ኧረ ምናምን ብዬ ጽሁፍ ጽፌ እንትን አረኩና ማን እንደሆነ ላኩኝ፣ ብቻ እኔ አልሄድኩኝም። ከዛ ምን ተባለ ምናምን ስል በጣም emotion በዛው ማለት እንትን አለ ምናምን ብለው reject ተደረገ አዎ።
ጽሁፉ።
ሌላ ጋዜጣ ላይ ብቻ መልሷ ወጣች። እውነትም emotional ነበረች። ቁጣ ማለት እንዴት ተነካው አይነት፣ ግን ደግሞ መልስም ለመስጠት ሞክሬያለሁ። ማለት የሚነሱት technical ነገሮች በዛ እውቀቴ ራሱ የሳቱ የሳቱ ነገሮች አሉት። በቃ አለ አይደል? እንደዛ ነገር ይሰማኛል።
ጎዳህ ግን?
አይ፣ አልጎዳኝም። በቃ እንዲያውም ቁጣዬን ማስተነፍስበት ምናምን discussion ኑ እኔ እንዳልኩ ልክ ተመርቆ ኤድና ሞል ምናምን ይመስለኛል አየው የሆነ reaction፣ በቃ የዚህ ፊልም reaction እንደዚህ አይነት ነው ብያለሁ። ከዛ በኋላ surprise የሚያደርገኝ አይነት እንትን የለም። በ quality ው በ frame ኡ ምናምን እኮ ደስተኛ ናቸው። ግን audience የስሜት ጫፎች ይፈልጋል። እሱን ነገር ያጠዋል። ከዛ ደግሞ sad በ sad ላይ አይነት ነገር ነው በቃ እና እሱ ነገር ይሄ መጨረሻ ላይ relief ምናምን የለም። እሱን የለመደ audience በቃ ተላተመ ነው። በዛ ላይ የኮሜዲዎቹ ደግሞ ሰሞን ነው፣ የ romance ኡ ሰሞን ነው በቃ።
አዎ። እኔም በእርግጥ እንደዛ ይሰማኛል። ይሄ relief ኡ reservation አለኝ ታውቃለህ። የሆነ እውነት የሆነ relief አያስፈልገንም ነበር ምናምን ብዬ አስባለሁ። ምናልባት ተመልሰህ ብትሰራው different ሊሆን ይችላል አንተም።
በዚህ ጊዜ ብሰራው ሞክራለሁ የሆነ ነገር።
አይደለ?
አዎ፣ ግን ሀሳቤ አልቦ ነው። አልቦ ማለት none ማለት ነው፣ ዜሮ ማለት ነው። እሱ ስሜት እንዲደርስ እፈልጋለሁ። በቃ።
So some absurdism አለው ነው ምንድን ነው?
Cancel የተደራረገ ነገር አለው። በሆነ mistake ምክንያት ብዙ ነገሮች ተደነቃቅፈው እርስ በራሳቸው በቃ ማንም ምንም ሳያተርፍ እንዲያውም ወደ መጨረሻ ቢቸግረኝ ልጅቷ ጥንጧ ልጅ አባቷም ታስሯል ምናምን distraction ኑ አለ፣ በመኪና እየሄደች
አዎ፣ የሆነ voice over አለ።
ደብዳቤ ነገር ታነባለች እና በዚች ልጅ ውስጥ ተስፋ አለ የሚል ነገር ለማስቀመጥ እንጂ በቃ ብዙ ተከራከር ስለ ending ሁሉ ያን ሰሞን ያወራ ነው መጠን በቃ ምንድን ነው ending እንደዚህ እንዴት አይሆንም ምናምን አይነት ነገር ሁሉ።
አሃ፣ አንተ እንደዛ እንዲሆን ፈልገህ።
አዎ፣ እንደዛ ጨርሸዋለሁ። ግን ሰዎች እንዴት እንደዚህ ትጨርሰዋለህ የሚል ክርክር ውስጥ ግን audience በዚህ መጠን ሳይጎዳ ማከም ይቻላል። አሁን ቢሆን አዎ ማከም ይቻላል።
አንተም ሳትጎዳ አንተም እይታ ሳይጎዳ የሆነ space ይኖራል ብዬ አስባለሁ።
ልክ ነው። በጣም ልክ
አዎ። አልቦም በጣም የሚገርመኝ አንድ ነገሩ በጣም በርካታ የኢትዮጵያ ፊልም ሰሪዎችን በኋላ ላይ ወጥተው ከባባድ ተጽዕኖ የሚፈጥሩትን ያሰባሰበ ፊልም ነው። ልክ እንደ ወንዶች ጉዳይ ማለት ነው። አሁንም እዚህም ጋር ሄኖክ ነው ያለው። ታምራት መኮንን cinematographer፣ ሄኖክ አየለ ዳይሬክተር፣ ያሬድ ሹመቴ editor፣ ከዛ አንቱታ ተስፋዬ ወንድማገኝ የሚተውንበት።
ተስፋዬ ወንድማገኝ። አዎ፣ ተስፍሽ ይተውናል።
በጣም ይገርማል። ከዛ በፊትም በኋላም ሲተውን አይቼው አላውቅም። ግሩም ኤርሚያስ፣ ጋጋ ምናምን ደግሞ ትንሽ part ላይ ገብተው የሚወጡበት፣ still አሁንም ሄኖክን እናየዋለን። ምክንያቱም ሲደጋገም there is a pattern አለ አይደለ?
ልክ ነው።
So አሁንም ድጋሚ የማነሳብህ የሆነ ፊልም ስትሰራ potentially ቀጥሎ የኢትዮጵያ ሲኒማ ላይ አሁን እነዚህ already የታወቁ ሰዎች ናቸው፣ በጊዜውም የሆነ ቦታ ያላቸው ናቸው። ግን በኢትዮጵያ ሲኒማ ላይ ሊፈጥሩ የሚችሉትን ተጽዕኖ ከግምት ታስገባለህ እንዴ?
አንዱ የማደርገው ምንድነው፣ ከዚህ በፊት እድል ያላገኙ ግን በጣም አቅም ያላቸው ሰዎች ሲሆኑ አንድ፣ ሁለት ሰው በዛ ቦታ ላያስባቸው የሚችሉ ሰዎችን የመሞከር፣ ቻሌንጅን ከመሞከር ጋር ይሁን አላውቅም፣ ግን እንደዚህ search ሳረጋቸው የቆዩ ሰዎችን የሆነ ሰዓት ግጥምጥም ብለው ይመጡልኛል። አንዳንዶቹ ሳልጠራቸውም እንደዚህ ተሳስቦ የመገናኘት፣ አሁን ለምሳሌ እነ ግሩሜ የሰሯት ትንንሽ role ኦች አሉ።
Interview ዎቹ።
አዎ። ስለምንድን ነበረ የምናወራው? ምንድን ነው cameo አዎ፣ ዜናው ላይ ምናምን ይመጣሉ።
Actress ዋ ትሞትና ዜናው ላይ፣
አዎ፣ ጌቱ ተመስገን ያነባዋል ዜና ምናምን እና
አለም ነዋሴም አለ።
አለም አለ። አዎ፣ በጣም በጣም እዛ ውስጥ እንግዲህ
እሱ ነው የምልህ፣ ብዛታቸው ይገርማል።
ልክ ነው።
እነዚህ ተጽዕኖ የሚያሳድሩ ሰዎች ኋላ ላይ
በጣም ጥቃቅን part መጫወት value አለው የሚለውን ነገር ከግሩሜ ጋር በጣም እናወራ ነበር። እና role መብዛት አይደለም አንዳንዴ እና ብቅ ብሎ የመምጣት አይነት ነገር የሞከርንበት እና value አላቸው፣ እንደዛም ሆነው መጥተው የሚሞሉት ነገር ነበረ ምናምን። እና በአዲስ actor ኦች የመሞከሩንም ያህል ደግሞ የጠፉ በዛ በኩል ያልታሰቡ ሰዎችን መሞከር ነገር አደርጋለሁ።
እንግዲህ አንተነህ ነው የጻፈው፣ አንቱታ ነው የጻፈው አልቦን። ግን አልቦንም ይሁን በጊዜውም ብዙዎቻችን ፊልም ውስጥ ያለን ሰዎች እንደምናውቀው በአብዛኞቹ የምትሳተፍባቸው ፊልሞች ላይ በአብዛኛው በጽሁፍ ትሳተፋለህ እና script ጽሁፍ ሄኖክ አየለ የሚለው አይኖርም። እንደ ዳይሬክተር ነው rewrite የምታደርጋቸው። እኔ እሱ አይደለም የሚገርመኝ፣ ሄኖክ አየለ የጻፈው ሙሉ በሙሉ የሄኖክ አየለ ጽሁፍ የሚል ፊልም ግን እስካሁን አልወጣም።
በጣም
ተቃርኖ በጣም ስለሚገርመኝ ነው።
በጣም በጣም ዴቭ፣ አንዱ እንግዲህ እነዚህ በተከታታይ በተለይ ከወንዶች ጉዳይ በኋላ ያለማቋረጥ የሚመጡ ፕሮጀክቶች ከራሴ ጋር እንዳልቆይ አርገውኛ ወደ እኔ script እንዳላይ ምናምን እና እያንዳንዱ script እንደ አዲስ የማሰብ፣ እንደ አዲስ የመጻፍ ምናምን ስራ ራሱ ከባድ ነው። እንዲያውም original ከመጻፍ የመጡትን ማደስ አንዳንዴ ደራሲዎቹም ደስተኛ አይደሉም።
I know። ምን ጥያቄ አለው?
አንተ ደግሞ የግድ እንደዚህ አይነት አጣብቂኝ ውስጥ ሁሉ የሚከት ነው። ግን የግድ ስለሆነ ምንድነው የኔ አካሄድ መሰለ፣ የሆነ ነገሩን ካገኘው script ውስጥ መጻፍ ጀምርና ከላይ ስጀምር በቃ polish እያረኩት ነው የምሄደው። እና genuinely ላልተረዳ ሰው እንትኑን take over እንደማድረግም ይመስላል።
ገባኝ። አዎ።
እና የደራሲም ደግሞ natural የሆነ ego አለ። ስለዚህ እሱም ያስጨንቃል ብዬ አስባለሁ። አንዳንዶቹ አምነው ቢሰጡኝም comfort ሊያጡ ይችላሉ። እና ለዛ ነው ስምም የምተወው። በነገር ላይ screenplay ኡን ጽፌው አውቄ ተወት ማድረግበት ጊዜ አለ። እና ሳልጽፍ የቀረሁት እነዚህ በተከታታይ የመጡ ነገሮች ወሰዱኝ፣ ይዘውኝ ሄዱ መሰለኝ። እሱ ነው የሚመስለኝ።
Okay። ኤልያስ ማዳ የአንተን ፊልሞች በዳሰሰበት አንድ ጽሁፉ የሄኖክ አየለ ፊልሞች ዋና ገጸ ባህሪዎች ወይም በብዛት እዛ ላይ ያሉ ገጸ ባህሪዎች፣ quote እያደረግኩ ነው፣ የዋህ፣ ሞኝ፣ የተነጠሉ የሚመስሉ ግን ዘዴኛና አሸናፊዎች እንደሆኑ ይገልጻል። አንተ ብዙ ጊዜ በጽሁፍ ፊልም ላይ የተገለጹት የሄኖክ አየለ ጽሁፍ የሚሉ የሉም፣ ግን ፊልሙ ያዘጋጁ ነው። በአዘጋጅነት ብዙ ትሳተፋለህ። ከምን የመጡ ሊሆኑ ይችላሉ? መጀመሪያ ትስማማበታለህ ወይ? Underdogs የሚባሉት ማለት ነው አይነት አዎ።
Character ኦቹ። ወይ ጉድ! መቼ ነው የሰራው ኤልያስ ማዳ?
አንድ ጽሁፍ ስለ አንተ እየተዘጋጀው እያለ ነው ያገኘሁት።
አየህ፣ የዋህ ምንድን ነው?
የዋህ፣ የተነጠሉ፣ ሞኝ የሚመስሉ ግን ዘዴኛና አሸናፊዎች ናቸው። ለእኔ ቀጥታ ምትክ የእንግሊዝኛው ቃል underdogs ይመስለኛል። እና መጀመሪያ ስናያቸው እውነትም በጣም ልክ ይህንን የእሱን ጽሁፍ ካየው በኋላ ይችኛዋን ገለጻ እውነትም እንደዛ ናቸው።
እውነት ነው። እሺ።
አንቱታን ብታየው፣ የአንቱታ ገጸ ባህሪና አልቦ ላይ ብታየው፣ አእምሮን ብታየው ወንዶች ጉዳይ ላይ
Character፣
ራሱ የይግባኝን character በተለይ ስም ስለጠፋኝ ነው፣ ግን የአርሴማ ገጸ ባህሪ እና ብዙዎቹ መጨረሻ ላይ መጀመሪያ ናቅ የተደረጉት ናቸው ከፍ ብሎ የሚመጡት እና ይሄ አጋጣሚ ሊሆን ይችላል ብዬ አላስብም።
ይገርማል በጣም። አሁን እንደዚህ እያወራ ምንድነው የማስበው፣ መስዋዕት ላይ ግሩም ኤርሚያስ የሚጫወተው character ፊልም ውስጥ story ውን በአሸናፊነት ይወጣል የሚባል አይደለም። Invisible ነበረ፣ በኋላ winner ይሆናል እና በጣም ይገርማል አንተ።
እኔ እንደውም አንተ underdog ነህ ወይ ራስን describe የምታደርገው፣ መጀመሪያ ደብዘዝ የምትል በሂደት ግን የምትወጣ አይነት ሰው ነው ወይ?
ወይ ጉድ! በጣም ምንድነው ብዙ አልጋፋ ማልጋፋቸው ራቅ የምላቸው ነገሮች አሉ። ግን ራኩ ማለት ነገሩን ተውኩ ሳይሆን በሌላ option እሄድባቸዋለሁ እና moment ኦች ሳገኝ ደግሞ እነዛን በደንብ እንትን አረጋለሁ፣ ትውት ማድረግ አለ። ከዛ ውስጥ ወጥተው ሊሆን ይችላል። ሌላ የሚሰማኝ ነገር እንደዚህ ብዙ ለተገፉ ሰዎች ምናምን እሱ ነገር በጣም ራሴ ላይ አየዋለሁ እና አንዳንዴ ትክክል ባይሆኑም በእነሱ side ምናምን እቆማለሁ።
ከአንድ ገባኝ።
እንደሱ አይነት ነገር አለ። አሁን ስትለኝ ነው የመጣልኝ። በፍጹም አየህ በቃ unconsciously ተገልጦ ነው እንጂ ይገርማል። ሌላ እንደው ምናልባት ሊሆን የሚችለው ሳይም እንደዚህ አይነት character ኦች ይመስጡኛል መሰለኝ ፊልም ውስጥ፣ ማለት expected ኡ ሳይሆን unexpected የሆነው ሰውዬ አለ አይደል? ፊልም ውስጥ ይሄ ነው protagonist ኡ ተብሎ መጨረሻ ላይ እሱ ሆኖ የሚያልቀው አለ አይደል? ሌላ ደግሞ አሉ በጣም እንደሱ አይነት።
ገባኝ። እኮ የህይወት እይታ በሆነ መልኩ ፊልሞች ላይ የሚንጸባረቁ ስለሚመስለኝ ነው ማለት ነው።
ወይ ጉድ፣ ወይ ጉድ! ኤልያስ ማዳን ረስቼዋለሁ እንግዲህ በፊት
አንድ አጠር ያለ ጽሁፉ ላይ ነው ያንተን ፊልሞች በብዛት ጠቃቅሶ አይቷል። በነገራችን ላይ በጣም የደነቀኝ ነገር ስለ አንተ ፊልሞች ብዙ ሰዎች ጽፈዋል። ፊልሞች፣ style ኦች ወዘተ ብዙ የኢትዮጵያ ፊልም ሰሪዎች ላይ በዛ ደረጃ አልተጻፉም። ሚኪ ታሪኩ፣ ምኒልክ፣ ሄኖክም በተወሰነ መልኩ ሄኖክ ለማ፣ ኤልያስ ማዳ እና ሌሎችም ሰዎች በጣም ስለ አንተ የፊልም ዘውግ ምርጫ ዘይቤ ላይ እንደዚህ አይነት ደግሞ ትንታኔዎች አሉ እና ምናልባት እድለኛውን ፊልም ሰሪ ትመስለኛለህ፣ ወይም እድለኛ ብቻ ሳይሆን እንዲጻፍ የሚያስገድደው ፊልም ሰሪ ስለሆንክ ይመስለኛል። ብዙ ፊልም ሰሪ በዛ ደረጃ የተዳሰሰ አይመስለኝም። ግን እዚህ ነገር ላይ ምናልባት ሌላ የሚያጓጓኝ ነገር ራስን ሙሉ በሙሉ ጽፈህ የምትመጣው ፊልም ሲኖር ምናልባት ሙሉ በሙሉ hero እንደዚህ አይነት ገጸ ባህሪ ሊሆን ይችል ይሆን ብዬ እንድጓጓ ያደርገኛል።
በቃ አሁን ገና conscious ሆንኩ እንጂ ዝም ብዬ ነበር የምጽፈው። ግን አሁንም ያሉኝን story ዎች አያቸዋለሁ። የእውነት ካለም protect አላደርገውም፣ እንዲወጣ ነው ማረገው። ራሱ ፊልሞቼን ድጋሚ እንዳስብ ነው ያደረገኝ ታውቃለህ።
አደለ?
በጣም በጣም ይገርማል።
ሌላ ደግሞ በጣም ብዙ የኔና ያንተ ዘመነኛ ፊልም ሰሪዎች እኔን ጨምሮ በጣም በርካታ ተጽዕኖ ያሳደሩብንን የባህር ማዶ ፊልም ሰሪዎች እንጠቅሳለን። ታራንቲኖን፣ ስኮርሴሲን፣ ስፒልበርግን ተዘርዝረው አያልቁም። እኔ ለምሳሌ በግሌ በጣም ብዙ ጊዜ አስጋር ፋርሃዲን፣ ጋብርኤል ሙቺኖን፣ ክሊንት ኢስትውድን፣ ከዛ ሪቻርድ ሊንክሌተርን እጠቅሳለሁ በጣም ከባድ ተጽዕኖ እንዳሳረፉብኝ። ሄኖክ አየለ ብዙ ጊዜ እንደዚህ የባህር ማዶ ተጽዕኖ ያሳደሩበትን ፊልም ሰሪዎች ሲጠቅስ አይሰማም።
አይደል? ሜል ጊብሰን እላለሁ ብዙ ጊዜ። ሜል ጊብሰን ይገርመኛል። አየህ አሁን ይሄ የምትለው አይነት analysis ም ሊወጣ ይችላል። የሜል ጊብሰን ውስጥ በጣም connect የሚያደርጉኝ story line ኦች አሉ። Braveheart ምናምን ብትወስድ አሁን ያ የጦርነቱን ያዘጋጀውም የተወነበትም ነገር ውስጥ በጣም ይገርመኛል እና ሜል ጊብሰንን አነሳለሁ። ታራንቲኖን በኋላ ነው እንግዲህ በ discussion ከነሰው ሚጋ ምናምን ስናወራና ሳየው በጣም interesting ሰውዬ ነው። ብዙ rule ኦች break አድርጎ አዎ፣ ለምሳሌ አንዱ በጣም ቸገረው ያንተ ፊልም ውስጥ dialogue ይበዛል ምናምን ይሉኛል።
ሰብሯል።
ባየው ባየው dialogue ኦቹ በጣም relevant ናቸው እና Pulp Fiction መጣ።
በቃ ዋና መከላከያ ይሆናል እንደ ጥቅስ።
ይኸው እንደዚህ ያለ።
እንደዚህ እና ታራንቲኖን፣ ከዛ በኋላ ስፒልበርግን ዝም ብሎ by default የሚመጣ ሰው እና እውነት ነው፣ ብዙ አልጠቅስም። ሜል ጊብሰን ግን ቀድሞ ይመጣል ወደ አፌ።
ይኖራሉ በእርግጠኝነት፣ ግን ወሬ ውስጥ ራሱ አለመጥቀስ አጋጣሚ ስላልመሰለኝ ነው። ከሌላ ሀሳቤ ጋር የሚገናኝ ስለሚመስለኝ ነው። ግን አነሳብሃለሁ፣ እሱን ችግር የለውም። ሄኒ፣ ከመስዋዕት ጀምሮ ፕሮዲውሰሮች script ገዝተው ወይም ራሳቸው ይዘው እየመጡ ያለማቋረጥ አንዳንዴ አንዱን ፊልም እየሰራህ ቀጣይ ወረፋዎችን ጭምር እየያዝክ በፕሮዲውሰሮች እሳቤ ውስጥ የተጓዝክ ፊልም ሰሪ ነህ እና በዛ ውስጥ ያንተን ፍልስፍና ራስህ ጽፈው የያዝከውን ሀሳብ ሙሉ በሙሉ በአንተ ጊዜና ሁኔታ ይዘህ እንዳትመጣ የከለከለ ይመስለኛል። ምናልባት በዚህ ሀሳብ የተስማማ እንደሆን አላውቅም፣ ግን ምናልባት በእንደዚህ አይነት ፕሮዲውሰሮች ወረፋ ይዘው ጠብቀው በተከታታይ እየመጣ ሰው ባትሆን፣ እንደዚህ አይነት ፊልም ሰሪ ባትሆን፣ በራስህ ጊዜ የምትሰራው ፊልም ምን ሊሆን ይችላል? ምን አይነት ሊሆን ይችላል?
በጣም የተለያዩ experimental ም የሚመስሉ original ነገሮች ይወጡ ነበረ። በጣም በእርግጠኛነት ነው የምልህ። እሱ ስሜት አንዳንድ ጊዜ ጥፍት ብሎ ሁሉ የሆነ ቀን ብቅ ይላል ምናምን እና አሁን እሱን ማድረግ እንዳለብኝ የምር ይሰማኛል። በጣም ብዙ ማበረክተው ነገር አለ። እንደ writer ም ነው የምልህ፣ original ነገሮች ብዙ ነገር experiment ማድረግበት እና እሱን አጥቻለሁ በዛኛው ጉዞ ውስጥ። የራሱ ያኛው የራሱ ደግሞ benefit ቢኖር እንጂ በጣም አሳጥቶኛል።
በረከት አለው። ያብሰከስካል እሱ ነገር።
ብዙ አልቆጭበትም። ያኛውንም decision አምኜ ነው የተቀበልኩት። እምቢ ማለት የምችላቸው ግን አዎ ቀጥላለሁ። ምንድነው፣ ሰዎች ወደ እኔ ሲመጡ እንደ ዳይሬክተር really ፈልገውኛል ወይ የሚለውን አጣራለሁ indirectly ምናምን እና እሱን connection ካገኘው በኋላ እዚህ ውስጥ value መጨመር እችላለሁ የመጣው script ውስጥ አላል expect የሚያደርጉትን ለመስጠት በመሞከር ውስጥ ሄዳለሁ እና relationship ኡም እያደገ ምናምን እሱንም ነገር enjoy ስለማረገው እተወዋለሁ። ይሄኛውን ግን የምር አሳጥቶኛል። ሌላው እንዳልከው ቅድም rewrite የማረጋቸው script ኦች ትንሽ ያስተነፍሳሉ። ይሄ ውስጥ የነበረውን ነገር አላል original በዛ ውስጥ leak እያደረጉ ይወጡና አዎ፣ የጻፍክ የጻፍክ ይመስላል original ነገር ግን በቃ።
የመጽሐፍ ከፊልሙ መቀዛቀዝ በኋላ የኢትዮጵያ ሲኒማ ከጥቂት ዓመታት በፊት መቀዛቀዝ ነገር ሲገጥመው የቴሌቪዥኖች ደግሞ ጉዳይ በተለያዩ ምክንያቶች እንደ ማንሰራራት ወይም እንደ መነሳት ብለዋል። እስካሁንም በተወሰነ መልኩ የዘለቀ ነገር ነው። ያ ነገር ሲፈጠር ግን ከሚጠበቁ የፊልም አዘጋጆች መካከል ወደ ቴሌቪዥኑ በትልቁ ትመጣለህ ተብሎ ከሚጠበቁት መካከል አንዱ አንተ ነህ። ያ ግን በምንጠብቀው መጠን አልሆነም። በእኔ እይታ ለምንድን ነው እንደዛ ያልሆነው?
እንግዲህ በጉዟችን ውስጥ የኢትዮጵያ ሲኒማ እኔ የሚገርም እያንዳንዱ ፕሮዲውሰር አሁን ቅድም ያልኩ ነው፣ ወደ እኛ ሲመጣ፣ ገንዘብ ወደ ኢንዱስትሪው ሲመጣ በአግባቡ ተስተናግዶ value ሆኖ ሌላ ምርት እንዲያመጣ የምሬን ጥረት አድርጌያለሁ። ያ አንዳንዴ ከ directing አልፎ ፕሮዲውሰሮችን ማማከር፣ አቅጣጫ ማሳየት ምናምን፣ ይሄ ሁሉ ለምንድን ነው? ኢንዱስትሪው የሆነ አይነት level ላይ እንዲደርስ አላል money ደግሞ ገንዘብ ይዘው የሚመጡ ሰዎች inject እንዲያደርጉበት፣ እንዲጠራሩበት እነሱም ደግሞ አይነት ነገር አስብ ነበረ። ለዛ እያንዳንዱ ፕሮጀክት እንደ advisor ም ሆኖ inform የማድረግ፣ direction የመስጠት ሙከራዎች፣ እነዛ ሁሉ ነገርየው እንዲያድግ ነው ይሄ ሲኒማ። እና አንዳንዴ የጠበቅነው ሳይሆን ይቀራል። ደግሞ ሌላ option እንላለን እና ቴሌቪዥን አንተም ጋር ብዙ አውርተናል። አንዱ ሌላ ተስፋ የምናደርግበት platform ኣችን ነበርና ጉጉቴ በቃ እንደው ይገርማል።
በጣም
እና ያንን ግን ባሰብኩት መንገድ የመጡ ጠንካራ offer ኦች የሉም። Directly እኔ የሄድኩበት ነገር ጋባዥ አይደለም። እና በቃ አንዱ የእኔ ችግር እንግዲህ አለ አይደለም፣ ከፍትፍቱ ፊቱ አይነት ነገር ነው። ከሚያወራኝ ሰው ጋር አላ ይፈልጋል የሆነ አይነት እንትን እና እነሱን ነገሮች ብዙ ጊዜ አጣቸዋለሁ እና በቃ ደጃፋቸውም አልደርስም።
የሞከርኩበት ቦታ ደግሞ አይ ለጊዜው ይሄን አንችልም ሲሉ እነሱንም ትቶ የመውጣት ነገር ይሆንና በዛ በኩል በጣም አልታገልኩኝም። አሉት ቀዳዳ በሮች፣ ግን እሺ አላለኝም ውስጤ። ማለት ብዙ ቴክኒኮች አሉት በዚህ በኩል ምናምን ምናምን፣ ግን የራሱ ጉዳት ቢኖረው በቃ እንደዛ አይነት ነገር ውስጥ ብዙ አልሄድኩኝም።
ብዙ
Indirectly ግን ጓደኞቼ፣ ሌሎች ሰዎች በሚሄዱት መንገድ ውስጥ አጋዥ ሆኜ ሄድኩኝ እንጂ እኔ የማስባቸውን ሀሳቦች vision ኤን share የሚያደርግ ሰው አላገኘሁም።
እንደኔ ምኞት እግዜርም ከፈቀደ የቴሌቪዥን፣ በተለምዶ ቴሌቪዥን የምንለው፣ አሁን ግን እንደነ ኔትፍሊክስም እንደነ HBO አይነት platform ኦች ላይ ጭምር በተለምዶ ቴሌቪዥን የምንለው ነገር እየተንጸባረቀ ስለሆነ በተለይ ተከታታይ ድራማ ላይ ብናይህ በጣም እመኛለሁ። Sitcom ላይም ተከታታይ ድራማ ላይም የሰራቸው የሞከርካቸው በርከት ያሉ ነገሮች እንዳሉ አውቃለሁ። ግን ሙሉ በሙሉ የአንተ አቅም የታየባቸው ናቸው ብዬ አላስብም። አንተም ደግሞ በሙሉ አቅም የመጣባቸው ናቸው ብዬ አላስብም። እና በተለይ በሌላውም ዓለም ከፊልም የመጡ ሰዎች ቴሌቪዥኑ ላይ ሙሉ በሙሉ እየገቡበት ባሉበት በአሁኑ ጊዜ ሳይ በጣም ተስፋ የማደርገው film maker ኦች መካከል፣ ጥቂት film maker ኦች መካከል አንዱ አንተ ነህ። ወደ ቴሌቪዥን መጥተህ ልትፈጥር የምችለውን ተጽዕኖ ስለማስብ ማለት ነው። So ከዚህም በኋላ እመኛለሁ እንደዚህ አይነት ተጽዕኖ ልትፈጥር እንደምችል ተስፋ አደርጋለሁ። ከቲያትር ነው የመጣው። በብዛት የሞከርከው በአፍላ እድሜ ቲያትርን ነው። ቲያትር ግን እስካሁን አላዘጋጀም ከእውቅናህ በኋላ ማለት ነው። በትልቅ መድረክ ላይ የሆነ ጊዜ ሙከራዎች እንዳረክ አውቃለሁ። ግን ቲያትር ልታዘጋጅ ትችላለህ?
በጣም እችላለሁ ዴቭ፣ በጣም በጣም። በቅርብም ከአንዲት ደራሲ ጋር እያወራን ነበረ። እንግዲህ ሁኔታው ከፈቀደ አንዱ እሱ ሊሆን ይችላል። ሆሊላንድም ጓደኛዬ እንደዚሁ አንዲት ልጅ ጽፋ፣ ብቻ ሀሳቦች አሉ የሚመጡ ነገሮች። እና እኔም የተረጎምኳት አንድ አለች one act play ነገር፣ እሷም በጣም ወቅቷ ነው ብዬ አስባለሁ። Experimental play ዎች አሉኝ። አሁን recent ማስበውን ነው የምልህ። አልገጣጠም ብሎ ነው እንጂ ቲያትርማ በተለየ ነገር መምጣት በጣም ነው የማስበው።
በቅርብ ጊዜ ልታደርገው ትችላለህ?
ብያለሁ። አንዱ እንደውም ቢቻል ክረምት ውስጥ ቢወጣ የሚል ነበረ። ግን በቃ እጄ ላይ ያሉት ነገሮች እየያዙኝ ነው እንጂ በጣም ነው የምፈልገው።
ወደ ሌላ ድራማ ልውሰድህ። እንግዲህ የወንዶች ጉዳይ አለ፣ ከዛ አልቦ አለ። በነዛ ሂደቶች ውስጥ ብዙ ያለፍክባቸው ሌሎች ዘውጎችም ድራማም አሉ። ተዘርዝረው እንግዲህ በዚህ እንትኖች ላንጠቅሳቸው እንችላለን። ግን ለእኔ ቀሚስ የለበስኩለት ሌላ በጣም የሚስበኝ ፊልም ነው። በአንተ ጉዞ ውስጥ መጀመሪያ አሁንም ሆሊላንድ ጋር የሚገናኘው ነገር ይመጣብኛል። ቀሚስ የለበስኩለት ላይ በጣም በርካታ potentially ዳይሬክተር ሊሆኑ የሚችሉ ሰዎች ከዛ ጋር በሚዛመድ አሉ ብዬ አስባለሁ። እንዴት በዳይሬክተርነት ልትመጣ ቻልክ? ቀሚስ የለበስኩለት ላይ?
ጓደኛዬ ዮሐንስ ጌታቸው፣ ጆኒ ታየች እንለዋለን እኛ።
እሱም የሆሊላንድ batch?
አዎ፣ የሆሊላንድ batch ነው። Class class ነበረ። እሱ እነ ዘሪቱ class ነው። እኛ ሌላ class ውስጥ ነን። አንዱ
እነ ዘሪቱ junior ናቸው አደለ?
አይ፣ አንድ አመት ይሆንና Class ኦቹ አዎ።
class ነው የምትለያዩት።
ማክሰኞ፣ ሐሙስ እንትን ጠዋት ከሰዓት አይነት እንደዚህ። እና አንዱ link እሱ ነው የሚመስለኝ እስከማስታውሰው ጆኒ ነው መሀላችን ያለው አዎ፣ ጆኒ ነው።
recommend ያደረገ።
ወደ በኋላ መጨረሻ ላይ ከታጠቅ ጋር አውርተናል። የሆነ የሆነ ነገር እንደ ምክርም ነገር ሰጥቶኛል ምናምንና ይመስለኛል ከዛ በፊት ወይ ታጠቅ ሊሰራው አስቦ የሚሆን እንደዛም ነገር ትዝ ትዝ ይለኛል።
ኧረ እንደዛ አይነት ሙከራዎች ነበሩ።
ብቻ ግን በኋላ እየመጣ እየመከረን እንዲያርጉ ምናምን ይለን ነበር። እሱ ትዝ ይለኛል። በሁለቱ ምክንያት ነው ወደ ቀሚስ የለበስኩለት የመጣሁት።
So ቀሚስ የለበስኩለት ሌላ ደግሞ ድራማ ቢሆንም ሌላ ደግሞ አይነት ተግዳሮት ይዞ የመጣ ይመስለኛል አንተ። እና መሪ ገጸ ባህሪዋ ሴት ነች። በሴት በኩልም የሚነገር ታሪክ አይነት ነገር አለ። So እንዴት ነው የወሰድከው?
አንዱ እንግዲህ ለዘሪቱ ያለኝ አክብሮት እንደ በዝናዋ ሳይሆን ዘሪቱ ባለ ሀሳብ ነገር ነች። ሀሳቦች ሁሉ አላት ምናምን፣ ለሱ በጣም ትልቅ ቦታ አለኝ። የሚገርም ከ rewrite ብዙ rewrite ያላረኩት script አንዱ የዘሪቱ ነው። Comment እያወራን ራሷ ነበረች የምትጽፈው። እንደዛ እያደረግን ነው የሰራነው። ሌሎቹን ወስጄ እንደ መጻፍ ነው።
አይደለም። አዎ።
የእሷን ሌላ እንደዚህ ጥቂት ናቸው እንደዛ ያደረግኩትና ብዙ እንትን ነበረኝ ለእሷ፣ በቃ ቦታም ነበረኝ። እንደ cast ም ስትመጣ በጣም እንደ ድምፃዊ በጣም ትልቅ ቦታ አላት። እዚህ ደግሞ ስትመጣ እዚህ ውስጥ የሆነ value ከእሷ ጋር መጨመር ለእኔ አንዱ ቦታው ነው አለ አይደለ? ከዛ genre ኡ የምታስበው ነገር አልቦ ላይ ምናምን የምታገለውን ነው። በቃ ድጋሚ ደግሞ ተገናኘን ብዬ በዛ መንገድ ነው የሰራነው። በጣም ብዙ ጊዜ ጽፋለች። የሚገርምህ rewrite አዎ፣ ብዙ ጊዜ ተጻጽፏል።
ከመቀረጹ
አሁን ቤት ያሉትንም version ኦች ሳያቸው ይገርማል ብታይ፣ ደጋግማ ጽፋለች እና በዛ መንገድ ነው የሰራነው። በጣም ለእኔም significant ነው። ሴት character ኦች ናቸው። ብዙ ፊልሞች ውስጥ በጣም የሚገርምህ እኮ ነው፣ ወደ እኔ የሚመጡ ፕሮጀክቶች ውስጥ producer writer ሆነው ነው የሚመጡት ብዙዎቹ። የሆነ ነገር ጽፈው ገንዘብ አግኝተው አዘጋጅ ሲፈልጉ ነው የሚያገኙኝ።
አዎ፣ ለምንድን ነው?
በጣም ነው የሚገርመኝ እኔ ነገር።
እንዴት?
በአንድ በኩል okay ገንዘብ አላቸው፣ ጽፈዋል፣ ለምን አያዘጋጁትም ምናምን እላለሁ። ከዛ okay እዚህ ውስጥ መተወን ስለሚፈልጉ ነው የሚል ደግሞ ሌላ እንትን ይመጣል። ስለዚህ እነሱን እንትን የሚያረግ ሰው፣ የሚያዘጋጅ ሰው ብለው ነው የሚጠሩት ምናምንና በዛ መንገድ ሲሄድ ያንን ቦታ መሙላት በመፈለግ ነው የሚሄደው እና ምን ችግር ያመጣል? እርግጥ ቀሚስ የለበስኩለት ላይ አልሆነም። አንዳንዶቹ ጋር ግን በዚህ በኩል ፕሮዲውሰር ነው፣ አለቃ ነው፣ በዚህ በኩል script ኡ የምታስተካክልበት ሰው ነው እና ከሁለት angle ነው የምትያዘው።
እና ሚዛኑን ራሱ ማግኘት ከባድ ነው።
አዎ፣ እንደዚህ ያው እንትኑ ይገኛል የሚል ይሆናል በፕሮዲውሰሩ በኩል። እንደዚህ አይነት ነገር በተከታታይ ነው የሚገጥመኝ። የሚገርም አንዳንዶቹ በአክብሮትም አለ አይደለም፣ ለምሳሌ መስራት ቢፈልጉም ማሎን ከሆነ ግድ የለም ምናምን አይነት proposal ይሰጣሉ። አይ በፍጹም በቃ እንደዚህ ነበር ያሰባችሁት፣ ደግሞ እዚህ ውስጥ ያለው character ም እንደዛው ነው። እና I think ትዝ እንደሚለኝ ከዘሪቱም ጋር እንደዚህ አውርተናል መሰለኝ። ግን በጣም ግልጽ ነው እሷ ልትሰራው እንደሚገባ። እኔም ብዙ እንትን አላደረግኩኝም፣ እንዳለች ነው የተቀበልኳት።
ከአልቦ በኋላ ሌላ ዝግ ያለ ፊልም ሆኖ ነው የመጣው ቀሚስ የለበስኩለት። ግን so ሌላ ዝግ ያለ ፊልም መስራት አልፈራም?
አልፈራውም። ድራማው ላይ እልህ አለኝ ገና proof የማደርገው። አሁን ለምሳሌ የወንዶች ጉዳይን ተከትሎ ሌላ romantic comedy ፔንዱለምን ሰርቻለሁ። እሱን እንትን እንደማድረግ ነው። ይሄኛው ግን ያላሳመንኩበት አለ አይደል መድረክ ነው። ስለዚህ ደጋግሜ በእልህ የማሳየን ነገር ነበር።
ግን አለህ ለምሳሌ የራስህ script አለ፣ ይሄ ነው ልቤ የሚሞላበትና አሳማኝ የምትለው ድራማ?
ድራማዎች አሉኝ። አዎ። አንዳንዶቹን ጀምሬ ትቻቸዋለሁ። አንዳንዶቹ ቅርጹ ተቀምጦ አለ። ግን ድራማዎች እሰራለሁ አሁን።
አደለ?
አዎ።
Nice.
ውይ ውይ በጣም እሰራለሁ።
ሄኖክ አየለ በጣም ብዙዎቻችን በጣም ስኬታማ፣ እንደኔ ስኬታማ ከሆንክ በኋላ የሚያውቁ ሰዎች፣ ከዛም በፊት የሚያውቁ ሰዎች የምንስማማበት አንድ ነገር አለ። ለመግለጽ የሚከብድ ትህትና ነው ያለ እና በሂደት ውስጥ፣ በጊዜ ሂደቶች ውስጥ አሁን አንድ ሰው አልፎ አልፎ ስትገናኘው አለ የሆነ የሚያሳይህ የላይ ላይ ነገር እንደሆነ ልትገምት ትችላለህ። አንተ እንደዛ አይደለም። የኢትዮጵያ ሲኒማ ውስጥ የሚያውቀው ሁሉ የሚያውቀው ነገር ነው። ከየት የመጣ ነው ይሄ?
ከየት አባቱ እንደመጣ ምንም አላውቅም። እነዛን ነገሮች ሳረግ ለእኔ የሚሰጠኝ satisfaction አለ። በቃ ሊሆን የሚችለው ነገር እሱ ነው። በተቃራኒው እንደዛ እንግዲህ ሰው ስለሆንኩ በተቃራኒው አንዳንድ ነገሮች ሳረግ እዛ ላይ ከሚፈጠረው effect እኔ ላይ የሚፈጠረው ይብሳል።
ተጽዕኖ ይበልጣል።
አዎ፣ በጣም በቃ ውስጤ እንትን ይላል፣ ራሴን ኮንናለሁ ምናምን። እና ይሄኛው ደግሞ ሰላም ነው የሚሰጠኝ፣ ማለት ያለ እንዳለ የምችለውን አይነት ነገር positive ነገር ማቀበል ነገር ነው።
እኔ በጣም የሚያዝናና እንትን አለኝ፣ ታሪክ አለኝ ከዚህ ጋር በተገናኘ። ስንገናኝ ፊልም ሳልሰራ በምንገናኝባቸው አጋጣሚዎች አንተ በደንብ እውቅና አግኝተህ በቃ እኔ ላይ ያለውን potential በጣም አይተህ ኃይለኛ ስለሆንኩኝ ምናምን ነበር የሚመስለኝ እና በጣም ትሁት እንደሆንክ አላውቅም። ከዛ የሆነ ጊዜ ሌላ ፊልም ሰሪ እና በዛ ምክንያት ጥሩ ስሜት ይሰማኝ ነበር። ማለት ያ የሚታወቀው ሄኖክ አየለ ጥሩ ቦታ ያለው ሰው እንደዚህ አይነት እይታ ካለው ለእኔ በቃ ብዬ ለካ ለሁሉም ሰው ነው። ቅስሜን የተሰበረ።
አይ፣ ለሁሉም ሰው ምን መሰለህ፣ አሁን ልጆች script ይሰጡኛል እና ለእኔ የሰጡትን script ለሌላም ሰው ይሰጣሉ። ከዛ የሚያገኙት reaction line by line ነው። ምንድን ነው፣ ምንድን ነው ይሄን ምናምን ብትወውስ በቃ ሌላ ብትጽፍ ነው የሚሏቸው። እኔ ጋ ይሄኛው ቦታ ጥሩ ነው። የእኔ እኮ ቢያስቡት የኔ ይከብዳል እኮ። የእኔ እኮ በቃ አላ ከባዱ ሊሆን ይችላል። አምስት ነገር ነው ላወራ የምችለው። ብዙ ጊዜ ተከራክሬያለሁ በዚህ። እና ያንንም አይዞ በርታ ነገ ብሩህ ነው ምናምን የሚል አለው፣ ፓኬጅ አለው። እና ይህንን ግን ስል የምሬ ነው። ሰውየውንም deceive ለማድረግም አይደለም፣ ብቻ እንደዚህ ነው በቃ። ሰውም እንዲህ ቢለኝ ነው የምወደው። ገባል? አንዴ ይሄ script አይረባም ብሎ እንዴት ይወረወራል? እንዴት ምንም ይሆናል ተባብለን ስንት ተከራክረናል። እንዴት አንድ አይጠፋም? 90 ገጽ ከጻፈ ይህን እንኳን appreciate ማድረግ እና ለአንተ
በጥረትም እሱን የሚፈልገው ሰው ነው አንተ ባይኖረውም እንደምንም እሱን የሚፈልገው
እ? በጣም በጣም enjoy ነው ማድረግ። ሂስ እኮ appreciation አንዱ part ኡ ነው። ማለት ፈልገህ እንደው ከጨለማ ውስጥ መፈልቀቅ አለብህ። በተቃራኒውም ደግሞ በቃ በጣም አየር ላይ የሚንሳፈፍም አይነት ነገር ካገኘው ፈልጌ እንዴት አየር ላይ እንደማይቆይ ልናገር እችላለሁኝ። እኔ እንደው አሁንም ሰው ቢያውቅ ደስ የሚለኝ በዛ እንግዲህ ለዘብ ለስለስ ባለው አነጋገር ውስጥ carefully በመረጥኳቸው word ኦች መባል ያለበትን እላለሁ። ይህንን በፍጹም አልተውም እና እንዲህ ነው የማይረዱት። በቃ ፊቴን ጨምደድ፣ ጠረጴዛ ደለቅ እያረኩ እውነት እንደዛ እላለሁ። እኔ እንደው በቃ አክሞ እንደ መላክ ነው። በደሞ በ art ዛሬ ብልሹ ነገር የሰራ ልጅ ነገ ምን እንደሚሰራ አታውቅም። ታዳጊዎቹ እኔም እሱን ነው የምፈልገው comment ከሚሰጠኝ ሰው። ለዛ።
ሁሉም ደግሞ ሌላ ሁሉም የሚስማማበት ነገር ምንድን ነው? ከመጀመሪያው እስካሁን ድረስ በጣም ትንንሽ በእድሜ ታናሾች የሆኑ ልጆች በመጡ ቁጥር ጊዜም ጉልበትንም ገንዘብንም በመስጠት አብረሃቸው ትጓዛለህ። በጣም ብዙዎቻችን የአይነት ብስለት የአይነት ትህትና ላይኖረን ይችላል። So ያም የሚገርም ነው። በጣም በጣም አዲስ ልጆች ወደ ፊልም እንዲገቡ፣ ሲገቡም ደግሞ የሚሄዱበት መንገድ ላይ ተጽዕኖ እንድትፈጥር እድል ፈጥሮላል ብዬ አስባለሁ። ያም
በጣም ልክ ነው ዴቭ። ያው ደጋግመን እንደምንለው በጠነከረ የሲኒማ ትምህርት ቤት በኩል አይደለም የመጣ ነው እና እኔ life ውስጥም እንደዚህ contribute ያደርጓል፣ ታናሽ ነው ብለው ሳያስቡ contribute ያደረጉ ሰዎች አሉ ምናምንና እሱ pattern አለ እኔ ጋ። እና አንዳንዶቹ አድገው እንደ መጦር አይነት ነገር አሁን የሚገራርሙ ልጆች ናቸው። ቁጭ አድርገው የሚያስተምሩ ልጆች፣ ሲጀምሩ ያወሯቸው ልጆች። እና ሁልጊዜም በኢትዮጵያ ሲኒማ ውስጥ ብሪጁ ተሰብሯል ብዬም ስለማስብ ከእነዚህ ልጆች ጋር ብዙ ጊዜ ማሳለፌ ውስጥ የሆነ ነገር ይቀጥላል። በሚገርም ሁኔታ አጠገቤ ስለሆኑ አይደለም፣ ሂስ ይለማመዱብኛል። አጠገቤ የሚተዉት ነገር የለም። ጭፍጭፍ የኔን ፊልም ምናምን በነፃነት አላ ጥያቄ challenge ማልችለውን እሱን ነገር ፍሬ እንዳለው አውቃለሁ፣ ፍሬ እንዳለው አውቃለሁ። አንዳንዴ ግን of course ብዙ ጊዜ ሊባክን ይችላል፣ ብዙ ጊዜ ሊወስድ ይችላል። አንዳንድ ልጆች ሊያስቀይሙ ይችላሉ። ብዙዎቹ ግን በቃ በጣም አንዳንዶቹ እኮ አውርቼ የማልጠግባቸው ልጆች ሆነዋል። እና እንኳን እነዚህ ልጆች ላይ የሆነ ነገር ኖረኝ የምላቸው ልጆች አሉ።
ሌላ እንግዲህ በጣም በሌላ ርዕሰ ጉዳይ እንደ ቅድሙ የኤልያስ ጽሁፍ፣ ምኒልክ ይመስለኛል ጽፎ ያየሁት፣ ግን ወዲያው ሳስበው እኔም ደግሞ እንዳስተውል ያደረገኝ ነገር ነው። በበርካታ ፊልሞች ላይ ሰርጎች አይጠፉም እና ምንድን ነው ከሰርግ ጋር ያለ ትስስር?
እንግዲህ ድሮ ወይ ድንኳን ሰባሪ እያለ በጣም ሰርጎች አሉ። አዎ፣ ከመስዋዕት ጀምሮ ደግሞ ግዝፈታቸው እንደ አንድ የታሪክ ማጠንጠኛ sequence ያክላሉ አንዳንዶቹ event ኦች እዛ ውስጥ እና ታሪኩን በደንብ ይሸከማሉ። ደግሞ ባህላችን ውስጥ ላሉ ለእንደዚህ አይነት ስርዓቶች ደግሞ በጣም value አለኝ። ለቅሶ ውስጥ ያሉ ነገሮች፣ ክብረ በዓል ውስጥ ያሉ። አሁን አልቦን ስታይ መጨረሻ ላይ ምርቃት አለ።
ምርቃትም እኔ በነገራችን ላይ ብዙ ፊልሞች ላይ የማያቸው ናቸው። ይሄ ደርበብ ያለ ምርቃት።
አዎ፣ definitely። አዎ። እና ምርቃቱ ለፊልሙ በጣም important ነው። በቃ ሌላ ቦታ ቢባል አዎ።
አልቦ ላይ ነው የምትለኝ?
ሌላ ቦታ ቢባል ብዙ value የሌለው፣ እቤት ቁጭ አድርገው ቢመርቋቸው ብዙ value የሌለው፣ ግን እዛ ያ ceremony ያለው ክብደት እና ምርቃቱ አዎ።
አባትየው የሚመርቋቸው።
ሰርጎቹ አሁን ጥምቀቱ ምናምን፣ እነዚህ እንግዲህ በልጅነቴም ያሳለፍኩባቸው፣ እየዘመርኩ እየጨፈርኩ ያሳለፍኳቸውም ነገሮች እንግዲህ ቀስ እያሉ እየወጡ ይመስለኛል። ቶሎ ነው የሚመጡብኝ ስሰራ።
ሰርግ ወይም ድግስ ሲነሳ ደግሞ ሌላ በጣም የሚገርመው እንደ አንድ እንደ ፋታ እንደሚወሰድባቸው ትዕይንቶች ሳይሆን የሴራህን ማራመጃ አድርገህ ነው የምትጠቀማቸው ድግሶቹን። በጣም የሚገርመኝ ለምሳሌ ወንዶች ጉዳይ ላይ ያ አጠቃላይ sequence ኡ ሰርግ የሄዱበት ምክንያት ማለት ከዋና ገጸ ባህሪዋ ጋር የሚተዋወቁበት ምክንያት ነው። እዛ ትሄድና አንዷን ትጠብሳለህ። እንደውም that's the best revenge ምናምን ብለውት ነው እስከሚገቡበት፣ እሷን እስከሚያገኝበት፣ እሷን ሲያገኝ በዛች ካርድ ውስጥ እንደዚህ እስከሚያይበት ምናምን እንዳለ ማለት ነው። በጣም plot ኡን ሴራውን እንዲራመድ የሚያደርግ ነው። Almost ሁሉም ላይ አልበም ላይ ያ ምርቃት ምናምን የምትለው character ኦቹን በደንብ ያላቸውን ግጭት እና ተቃርኖ የምትገልጽበት ነው ያ ትዕይንት ማለት ነው። So ድግሶቹ ድግስ ብቻ አይደሉም፣ በጣም ታሪክ የሚራመድባቸው አጋጣሚ አድርገህ ነው የምትጠቀምባቸው።
አዎ፣ እኮ እሱን ነው የምልህ። ሲመጣ አንድ event ዝም ብዬ በአንድ በሁለት scene አላልፈውም። ውስጡ ያለው ቱባ ነገር ለታሪክ ብዙ እንድትመነዝር እድል ይሰጣል። እና አሁን ሰርግ ውስጥ የመጨረሻዋን sequence ብቻ ማውጣት ትችላለህ። አገኛት ወይስ አላገኛትም፣ ከዚህ ቤት ይዟት ወጣ። ግን character ኦችን define ለማድረግ ይሄ የ comedy effect ኡን የከፈሉት ዋጋ በኋላ፣ ምክንያቱም feedback በኋላ ወደ እነሱ ስለሚመጣ ከየት ነው የተገናኙት፣ ምንድን ናቸው፣ በዛ ሰርግ ስነ ስርዓት ውስጥ ሰዎች እንዴት ነው የሚጋበዙት? አሁን እነዚህ ተባራሪ የመጡ ናቸው ተገባብዘው አይደል? በዚህ በኩል ለዘመቻ ነው የተመጣው። እነዚህ ስብስቦች ሰርጉን ችላ ብለህ እንዳታልፈው በጣም ብዙ element ስላለው በደንብ እንድትመነዝረው እድል የሚሰጡ ናቸው። እና ከመጡ ዝም ብዬ አይደለም የማልፋቸው። በቃ ያንን ድባብ significant በሆነ ሁኔታ ዝም ብሎ decor ብቻ አይደሉም። የወንዶች ጉዳይ አሁን በቃ ዋናው ግንዱ ነው እና አዎ፣ ሙሉ culture ኡን ምናምን ታያለህ።
እንዴ በጣም Massive።
Character ኦች በደንብ defined ይሆናሉ።
አዎ፣ ሁሉ ነገር ነው የተጠቀምክበት። ሰርግ ከተነሳ እንደሰማሁት ከሆነ የራሱን ሰርግ direct ያደረገ የመጀመሪያው ፊልም ሰሪ ነው ትብለሃል።
ማን?
ምን አይተው እንደሆነ አላውቅም።
ማን?
ምን ሰርግ ላይ direct አድርገሃል እንዴ?
እንግዲህ አንድ ቦታ የሆነ ነገር ወይ ብዬ ይሆናል ካሜራ የሚሰሩት።
Engagement ን ግን ታስታውሳለህ? ሰርግ ላይ እንደዚህ አይነት
ትንሽ ፈታ ያለ ነበረ። ሰርጉ ፈታ ያለ ነው። ስለዚህ እንደዚህ ስርዓት ይዘህ እንደዚህ ቁጭ የሚለው አይነት ሳይሆን መሀል ገብተን እየተጫወትን ምናምን ነው ሰርጉ። እንግዲህ በመሀል ጓደኞቼም ስለሆኑ በዙሪያ ያሉ ካሜራ የሚሰሩትን የሆነ ነገር ብያለሁ። እንደዚህ አድርገው በዛ በኩል አድርገው አይነት ራቅ አድርገው ይሄንን አዎ ሊሆን ይችላል።
ያው wide shot ነው የሚሆነው።
አዎ።
Nice። ሌላ እንግዲህ ያንተን ፊልሞች ሳይ አእምሮ ላይ የሚፈጠር ጥያቄ ምንድን ነው? እንደማውቅህ በጣም ለታሪካዊ ጉዳዮች በጣም መሳብ እንዳለ አውቃለሁ። ያ ብቻ ሳይሆን ለደርግ ጊዜ ታሪኮች ደግሞ ሌላ የበለጠ መሳብ እንዳለ አስተውያለሁ። ግን እንደዚህ አይነት ታሪክ ቀመስ ፊልም እስካሁን አልሰራም። ይሄም ይገርመኛል።
ይሄ የምትለው period እንግዲህ የኛ የልጅነት እንትን ነው።
ትውስታዎች አሉበት።
አዎ፣ የሆኑ የሆኑ አይነት memory ዎች አሉ። አንዳንዱ እኔ አሁን ለምሳሌ የጀርመን የሂትለር ዘመን ፊልምን ሳይ እንዴት ነው ሰው በዚህ ዘመን የኖረው፣ እንደዚህ አያደርጉም እንዴ ምናምን እላለሁ። በጣም ማረሳቸው scene ኦች አሉ እዛ ፊልም ውስጥ፣ አሁንም በጣም አያለው እና ሰው ልጅ በእንደዚህ አይነት situation ውስጥ የሚል ነገር ይመጣብኛል። ለእኛ ሀገር I think ያ ዘመን ነው የሚመስለኝ። በጆሮዬ ነው የማውቀው፣ በጣም ሕፃን ስለነበርኩ። እያደግኩ ስመጣ ትንንሽ memory ዎች ናቸው ያሉኝ እና story ዎቹ በጣም ይስባሉ። በቃ የሆነው ነገር ምናምን እና እንደዚህ ተደርጎ ምናምን በቃ ፊልም የሚመሳስሉ ነገሮች ተደርገዋል ተብሎ ይተረካል እና እሱ ሳቢ ነገር ነው የሚሆነው።
እንዴት
ለምን አልሰራሁም? አሁን አየህ መዘዙ የሚመጡ ፕሮጀክቶች ውስጥ እሱን በደንብ ተሸክሞ የመጣ የለም። አንድ በቃ ከዛ በኋላ romantic comedy፣ ድራማ ምናምን እያለ ነው የመጣው እንጂ የኔን original ብጽፍ ምናልባት አንዱ ብቅ ሊል ይችል ነበረ።
እሱ ሊሆን ይችላል። አዎ። ራሱ ሰርግ ራሱ ቅድም ካነሳ ነው በኋላ የደርግ ሰርግ ደግሞ ስትሰራ ባይ የደርግ ጊዜ ሰርግ።
ሰርግ ውይ ምንድን ነው የሚሆነው? በልጅነቴ የሰፈር ሰርጎች ምናምን አስታውስ ነበር። ግን ሰፈር ውስጥ በተጣለ ድንኳን የትም ሳይዞር እዛው የሚያልቁ ምናምን scene ኦች ነው ትዝ የሚሉኝ።
ብዙ ሰርጎች እንደዛ ነበሩ አይደል?
የትልልቅ እንግዲህ ከባለስልጣን ጋር የተያያዘ ነገር ትንሽ ሻሙላ ይዘው ምናምን የሚመጡ ሚዜዎች ምናምን ነው የሚሆኑት። Of course የባለስልጣን ነገር ሲሆን እንደሱ አይነት ceremony ይኖረዋል እንግዲህ።
ሌላ የምትታወቅበት አንድ ነገር ብሔራዊ ሲኒማ ያስፈልገናል፣ ጠንካራ ብሔራዊ ሲኒማ ያስፈልገናል። በተለይ ደግሞ ይሄ ዓለም አቀፍ ሲኒማ፣ ሲኒማ ዞሮ ዞሮ ዓለም አቀፍ ነው የምንለው ነገር ደካማ እይታ ነው፣ የያዝነውን ጭብጦ የሚያስቀማ ነው የሚል ሀሳብ አለ። ምንድን ነው ስጋት?
ራስን እንደ መጠበቅ ነው ማየው እኔ። ራስን እንደ መጠበቅ ነው ማየው። በብዙ ፊልሞቼ ውስጥ ብሔራዊ ወይንም ኢትዮጵያዊ እንላለን እኛ ብዙ ጊዜ እንደዛ እያልን የምናነሳው የአካሄድ መንገድ አለን እና ያ መልክ እኛን የሚመስል ነው። ካፈጣጠሩ ጀምሮ እኛን በሚመስል መንገድ መሰራት አለበት። እርግጥ ይሄ እውቀት፣ ይሄ የመዝናኛ ወይንም ሲኒማ የሚባለው ጥበብ ብዙ አመት ሌላ ቦታ ቆይቶ የመጣ ነው። እኛም ጋር ሲወድቅ ሲነሳ ሄዷል። So እዚህ ጋር ሲደርስ ግን ከሌሎች አለማት የምንወስደው ነገር እንዳለ ሁሉ ልንወስደው የማይገባም ነገር አለ። አሁን ይህንን መስመር ለማስመር እኛ የሚል ነገር መፈጠሩ አይቀርም። በዛ ውስጥ ነው እንግዲህ define ለማድረግ ብሔራዊ የሚለው ሀሳብ ውስጥ national cinema define ማድረግ አለብን፣ ሊኖረን ይገባል የሚል ሙግት ውስጥ ያለሁት አሁንም የምወያይበት የምከራከርበት ሀሳብ ነው።
ግን ብሔራዊ ሲኒማ የሚባለውን ነገር ጠብቀን ገንብተን መጓዝ የምንችል ይመስላል አሁን ባለው ዓለም አቀፍ ግፊት ውስጥ?
ስሙ ሊለይ ይችላል። ብሔራዊ ብለን ቅርጽ ባናረገውም ዞሮ ዞሮ እኔ መጨረሻ core ዋ እኛ የሚመስል ነገር መሆን አለበት ባይ ነኝ። እና ለምሳሌ የወንዶች ጉዳይ ላይ ማየት ከሆነ ሙዚቃው ቋ ምናምን የሚሉ ከበሮ ምናምን ምናምን እነሱ ጉድለት እንዳላቸው አውቃለሁ። ግን ደግሞ መደረግም እንዳለባቸው አውቃለሁ። አንድ ታሪክ ከዚህ ምድር ከመነጨ የዚህ ምድር ድምጾች ያጅቡታል አይነት ሙግት ነው ማድረገው እና በዛ ብቀጥል ደስ ይለኛል። ያ ማለት ከሌላ ቦታ የሚጠቅመኝን አልወስድም ማለት አይደለም። እየተቀየጠ እየተቀየጠ የሚሄደው ነገር ይኖራል። ግን ከዚህ እርስት ማድረግ የለብንም። እሱ ደግሞ በጣም ይጠቅመናል ባይ ነኝ። ለዓለምም የምናዋጣው ይሄንን ነው እና ዓለም አንድ መንደር ሆነች ምናምን በሚባለው ቅርጽ ውስጥ እየተቀየጠ ሊሄድ የሚችል ነገር ይኖራል። እኔ ግን personally ብችል በደንብ ወደዚህ ብጎትትና የሚከተል ካለ ይከተለዋል፣ ትቶት የሚሄድም ካለ እንትን ይላል። እንደ ሌሎች ነገሮች ሁሉ ሊዋጥ ይችል ይሆናል የሚል ስጋት አለኝ። ግን አዎ፣ ውበቱ ያለው ቀለም ማለት art ን deny የማያረግ ሰው ሊተው የማይገባ element አለ በቃ እኛ ውስጥ፣ እኛ ሀገር ውስጥ።
እኔም እሱ ስጋት
እሱን ማየት የሚችል ሰው ፈልፍሎ እንደውም ከእኛ ትተነው ሌላ ከሩቅ የመጣ ሰው አንዳንዴ አጉልቶ ሲያወጣው ታያለህ። በቃ ቅርባችን የነበረ ነገር ብድግ አድርገው screen ውስጥ ሲያመጡት ሌላ ጉዳይ ይሆናል። እና ትንሽ ትንሽ እንኳን ተሰረቅን የምንለው ሆሊውድ ሄዶ አለን በጣም attractive ነገር እና እሱ መጠበቅ አለበት። ትግል አለ፣ ምንም ጥርጥር የለውም።
ገና ከ10 ዓመት በፊት ግዴላችሁም ፒያሳን እንቅረጽ፣ መርካቶን እናቆይ፣ እንቅረጸው፣ በምስል እናቆየው፣ ሜክሲኮን ወዘተ ሰፈር ውስጥ ገብተን እንቅረጽ የሚል ደጋግመህ የምትለው ነገር ነበረ። ብዙ አሁን የሆኑትን ነገሮች ስናይ ምን ታይቶ ነው?
በጣም ዴቭ፣ በጣም ነገሮች እየተቀየሩ እንደሆነ ማየት ይቻላል። እዛም period ላይ ሆነን ወደኋላ አንዳንድ footage ኦች ስታይ ለካ የሉም አይነት ነገር። እና እነዚህ ደግሞ በጣም ብዙ memory ዎቻችን ያሉባቸውን ቦታዎች አሁን capture ካላደረግን ወደፊት የዚህ ዘመንን story ስንናገር የምናጣቸው ሀብቶች ይሆናሉ፣ እጅግ ውዶች። አሁን ትልልቅ እነ ጋሽ ኃይሌ፣ ፕሮፌሰር ኃይሌ እንደሚሉት የሆነ ሀገር ሚዚየም ሄደው በውድ የሚገዟቸው footage ኦች ምናምን ምንድን ናቸው ብለህ ስታስብ በስርዓት ያላስቀመጥናቸው document ኦች ናቸው። እና በቃ በወቅቱ የነበረኝ ሀሳብ ብዙዎቻችንም የነበረን ነው። የሚያሳዝነው ግን ከመናገር ውጭ ወደ action ውስጥ አልገባውም። ግን በምችለው መጠን እኔ እንኳን ባላረግ ሰዎች እንዲደርሳቸው በሚል በጣም የመጨቅጨቅ፣ የማስታወስ፣ push የማድረግ ነገሮች ነበሩ።
ተሳክቶልሃል?
አይመስለኝም ዴቭ። እስካሁን እንግዲህ አንዳንድ ሰዎች፣ ካሜራ ብዙ እጃቸው ላይ ያሉ ሰዎች እንትን ሞክረናል ምናምን የሚሉ አሉ። በስነ ስርዓት ግን የተሰራ አይመስለኝም።
በእርግጥ እንዳለመታደል ሆኖ ነው እንጂ ትልልቅ የባህል ቢሮዎች፣ የመንግስት ተቋማት ራሱ ኮሚሽን አድርገው ይህንን ስራ ሊሰሩ ይገባ ነበረ። በጣም massive በሆነ ሁኔታ ማለት ነው። Anyways ወደ ሌላ ነገር ልወስድ ነው።
እሺ።
በጣም የምትወደው ሌንስ 50 ሚሊ ሜትር እንደሆነ ሰምቻለሁ። ቅድም ካነሳነው የ wide እንትን ጋር ይገናኛል ወይስ 50 ሚሊ ሜትር for that matter የ wide lens አይደለም፣ ግን specifically እንደዛ ትላለህ ወይስ ምንድን ነው ነገርየው?
የሚገርም ነገር ምንድን ነው፣ ከሰው መሆን ጋር አንድ ሶስት ፊልም አብረን ቀርጸናል እና እኔ communicate የማደርገው የምፈልገውን shot size መናገር ነው። እና ዝም ብዬ ደጋግሜ ለካ ያንን size ማገኝ ይሄ ነው የምለው ነገር ለካ 50 ነው ለካ።
50 ሚሊ ሜትር።
ከዛ ሶሚክ በጣም ብዙ ጊዜ እንትን የምታደርገው ነገር ይሄ ነው አለኝ። እና ነገሩን ሳየው ምናምን ልክ እንደ normal የሰው አይን አይነት
የሚቀርበው እሱ ነው።
አዎ፣ ቅርበት አለው። በቃ ይሄ ነው ማለት ነው። Meaning ስፈልግ እሱን ነው ያገኘሁት። በቃ በጣም ገርሞኛል። የሚገርም እና ቁጥሩን ሳላቀው ነበር Order ማድረገው።
አንተ።
ከዛ ሌሎቹ አይመጡልኝ፣ ማስበውን ነገር አጣለሁ። 50 ውስጥ አገኘሁ።
ተመልሶ ወደ 50 ነው የምታርፈው።
አዎ፣ 50 ውስጥ አዎ ይሄ ነው ስለው ሶሚክ ነው የነገረኝ። 50 ነው አንተ የምትጠቀመው ምናምን ሲለኝ በጣም ነው የገረመኝ።
ይገርማል በጣም። ከሌንስ ደግሞ ወደ ጽሁፍ ልወስድ ነው። ግጥሞች ደግሞ ትጽፋለህ ስባል ገረመኝ። በፍጹም እኔ አላቅም፣ ገጥሞኝም አይቼም ስለማላቅ። So የት ነው ያሉት ግጥሞቹ? የጻፍካቸው ግጥሞች ወጥተው ያውቃሉ ወይ?
በቃ የትምህርት ቤት ዘመን እኔ ጥሩ ገጣሚ ነኝ ብዬ ነው የማስበው። የሚገርምህ ግን የግጥም format ኡ አሁን ያሉት አይነት ምናምን ላይሆን ይችላል። አንዱ መንገዴ monologue ኦቹ ነበሩ። ትምህርት ቤት የ acting class ኦቹን የእኔም ብቻ ሳይሆን የጓደኞቼንም ነው ነበረ ምጽፈው። ከዛም በፊት በቃ አንዳንድ ሀሳቦች እንግዲህ ምንድነው መሰለህ ዴቭ፣ አካሄዴ እኔ መጀመሪያ ሀሳብ ይመጣል። ከዛ format ሊከተል ይችላል። እና ሀሳቡ ከመጣ በኋላ አይ ይሄ በግጥም ነው የሚሆነው እምላቸው አሉ። ይሄኛው ፊልም ነው፣ ይሄ ሬዲዮ ድራማ ነው ብዬ አረጋለሁ። እና አንዳንዶቹ ግጥም ሆነው ነው የሚመጡት። በቃሌ ሁሉ ይዛቸው ነበረ። እንዲሁ እነ ሄኒ ምናምን ይሸመድዷቸዋል አንዳንድ ግጥሞቼን። ግን አንዱ ካልሄድኩበት መስመር አንዱ እሱ ነው። ረዣዥም ግጥሞች፣ መልእክት ያላቸው ነገሮች፣ story ያላቸው፣ ታሪክ የሚተርኩ ምናምን እንደዚህ ከአራት ከአምስት ከስድስት መስመር ይልቅ እንደዚህ አይነት ግጥሞች ሰራ ነበር።
ሊወጡ የሚችሉበት እድል አለ።
አንድ collect ማድረግ አለብኝ፣ ሁለት ይሞላሉ ወይ አላቅም። ግን አለ። የሚገርምህ ፊልም ውስጥ ምናምን አሁን የወንዶች ጉዳይ ውስጥ የአዝማሪዎቹን እኔ ነው የጻፍኩት ግጥሙ ከታሪኩም ጋር አያይዤ እንደዚህ አይነት moment ኦች ሳገኝ ጽፍበታለሁ። ሌላ መውጫ መንገድ እንግዲህ ቲያትር በግጥም መስራት ወይ ምናምን እንደዚህ እንጂ ግጥም ሆነው ላይወጡ ይችላል።
የሰርግን ነገር ቅድም አንስተናል እና በጣም ከሰርግ ጋር ትስስር እንዳለ የተጻፉ ነገሮች እንዳሉ ነግሬያለሁ። አንድ ሌላ የሰማሁት የአስቴርን ኩሉን ተኳኳልኩና የሚለውን ነገር ፊልም ባደርገው አሁንም ይህም ከሰርግ ጋር ይገናኛል ትላለህ አሉ። እንደ script አስበው ነው? Synopsis አለህ? ምንድን ነው? ወይስ ራሱ እዛ ዘፈን ላይ የተገለጸውን ነው?
በጣም ይገርማል። እሱ ዘፈን ሲሰማ ከፊት soundtrack ኦች፣ ሳቆች ምናምን አሉት። ለእኔ እንዴት visualize እንደሚያደርግልኝ እሱ ድባብ እና ከዛ ሰኞ ማክሰኞ ይተረክበታል አላል ነው፣ ሰኞ ማክሰኞ ሳይሆን የሰርጉ ዕለት ብቻ የሆነ አይነት scene አለው።
ያ የድሮውን የሰርግ ዘፈኗ።
እሱን ነው። በደንብ በደንብ አለው እሱና ምናልባት ደግሞ የትኛው
ነና ነው አይደል?
አይዞሽ ሙሽሪት።
አይዞሽ ሙሽሪት ነው ርዕሱ። እሺ።
ኧረ እባክህ።
አዎ፣ የአስቴር አወቀን አይዞሽ ሙሽሪት። እሺ።
እና ሲጀምር ከሆነ ድባብ ውስጥ ነው የሚጀምረው። ሰዎች ይስቃሉ Scene ነው የሚታየኝ ነው ማለት።
አለ፣ የሰርግ vibe አለው።
ከእሱ ጋር ተያይዞ ዴቭ በጣም ይገርማል እንዴት እንዳነሳው። ደግሞ ሳታገባ የቀረች ደግሞ አለ መጨረሻ ላይ።
እኮ ኩሉን ተኳኳልኩና እኮ ነው እሱን ነው ያነሳው።
እሱም በጣም ነው የሚገርመው። በጣም ምስል ከሳች ነው። Character አለው።
በጣም።
በቃ እኔ ዴቭ ብዙ በዚህ አጋጣሚ ብዙ music video selectively ሊሰራላቸው የሚገቡ አንዱ እሱ ነው። በቃ scene ኡን አየዋለሁ አየዋለሁ አልኩ ሰርቼ ሁሉ ሳልጨርስ ቀራለሁ። ውስጤ አንዳንዴ እንደዛ ነው ምረካው። በቃ እንትኑም ካልተገኘ እለውና በቃ ይሄ ነው scene ኡ። እንደዛ አረጋቸዋለሁ።
ይገርማል።
እዛው visualize አድርጌ እዛው ከድኜ አስመርቄ።
So ሙሉ በሙሉ ከሰርግ ጋር የተገናኘ ፊልም ልሰራ ትችላለህ ማለት ነው።
ልሰራ እችላለሁ። እንዳልኩ አሁን musical ን ብትወስድ ሰርግ አመቺው platform ነው።
በጣም አዎ።
ዝም ብለህ ከሽምግልናው ጀምረህ ብትሄድ እንደዚህ አይነት pattern ኦቹም ራሱ እድል ይሰጠዋል። ሽምግልና፣ ቅልቅል፣ ድብልቅ፣ መልስ ምናምን እያልክ pattern ኡን ብትሄድ በቃ ሌላ ጉዳይ ነው።
ይገርማል።
ሌላ
ይገርማል። በጣም ብዙ በቅርበት የሚያውቁ ሰዎች ይሄ ዝምተኛው፣ ጭምቱ፣ ትሁቱ ሄኖክ አየለና ከዛ ሲዝናና የሚገለጥ ሄኖክ አየለ አለ አሉኝ። እኔ ገጥሞኝም አይቼውም አላውቅም። ልታምኑ የማትችሉት በጣም ፈታ ያለ፣ በጣም ያለ ማቋረጥ የሚቀልድ እና ልዩ ዳንስ ያለው ሄኖክ አየለ አለ አሉኝ። እና እኔ በኋላ ላይ ያነሳብሃለሁ ያልኩ ይህን ነው አንዱን። ምናልባት ይሄ ነገር የመጣው እኔ እንኳን እስካላቀው እኔ የማላውቀው አንድ ሄኖክ አየለ አለ። የሆኑ ደግሞ ሰዎች ምናልባት የማያውቁት ሌላኛው ይኖራል። ያኛው ቀዝቃዛው ሰው ቅድም አያት ቤት psychoanalytical ነገር ሊሆን ይችላል፣ ግን ቤት ውስጥ ያቀዝቀዝ ያለው ልጅ ከመሆንና ውጭ ደግሞ አበድ ያለው ልጅ ከመሆን ጋር ይገናኘው
ይሆናል ዴቭ። በቃ ብዙ version አለኝ እኔ የምልህ አሁን ከአንተ ጋር ለአንተ የሚገባውን አንተ እንደምትሰጠኝ ይኖራለሁ። በጣም ወሮ በላ ልጆች ጋር ብሄድ እነሱን እመስላለሁ። አንዱ እንግዲህ ያለንበትም art ሊሆን ይችላል፣ አላውቅም፣ ያለፍኩበትም ሰፈር ሊሆን ይችላል። So እንደዛ አይነት version ኦች አሉኝ። ይሄኛው ግን የመዝናና moment ኡ ላይ አዎ አለ፣ famous famous ዳንስ አለ።
ከነ ዳንስ።
Famous በጥምቀት ምናምን ያዳበርኳል።
የተመረክበት የመጣው።
እና ስዝናና of course እንደዛ ነው ምዝናናው። ቁጭ ልል አልችልም።
ግን ደግሞ በቃ ያኛውን ሄኖክ የሚያይ ሰው አይገምትም።
በፍጹም አይገምትም። በፍጹም አይገምትም። በጣም እኮ ብዙ ሰው ምናምን ነው የሚለኝ። ይገርማል።
አይ እንደዛ ሳይሆን ቅድም እንዳልኩ ከበድ ያለ አክብሮት ከዛ ደግሞ ዝምተኛ ሰው ነው ከሚል ግንዛቤ ጋር ነው ብዙ ጊዜ የማስተውለው።
በጣም ልክ ነው።
So ልክ አሁን ለምሳሌ እኔ ስትደንስ ራሱ አይመጣልኝም፣ ራሱ ገብቷል።
በጣም
አንዳንዴ ያጠፋባል። ብዙ ጊዜ ይሄ ሁለት ሰው እንድትሆን የሚያስገድድህ ነገር ቅድም ያልኩ በጣም interest ስላደረገኝ ነው። በኋላ አንተም ልታየው አዎ ልታየው ትችላለህ።
ልክ ነው በጣም ዴቭ።
ምናልባት ከልጅነት ጋር አገናኝተው ማለት ነው።
በጣም ልክ ነው። እቤት የእህቴ ሰርግ ላይ ነው mic ይዤ ዘፈንኩኝ ምናምን፣ ያኔ ይሆናል በእንደዛ አይነት ነገር የሚያውቁኝ።
ያወቁ።
ምናልባት በልጅነት ሆያ ሆዬ ስጨፍር እንጂ እንደዚህ ይሰማሉ። ግን ከትልቅ ሰው ጋር ላለኝ communication I think ከአባባ ጋር ያለኝ communication ረድቶኛል።
ጥንቁቅ ነህ።
በጣም አራዳ ናቸው። በነገር ላይ በደንብ መርካቶ ውስጥ ምናምን በደንብ የሚውሉ ናቸው እና እድሜ gap ኡ ነው እንጂ በጣም አራዳ ናቸው። እና ከአነጋገር ውስጥ ምናምን pick የሚያደርጉት ነገር አለ። ከተቀለደም በጣም ይቀልዳል እኛ ቤት። እና ግን እኔ ልክ እንዳልኩ አሁን መስጠት ያለብኝ አክብሮት አለ። በዛ ልክ ነው ቃላት ሁሉ መርጬ ምናምን። ይሄ በማንም ገፊነት ሳይሆን እንግዲህ ራሱ መጥቷል። ግን ጓደኞቼም ሲመጡ በዛ ልክ እኔን አይተው እንዲያዩት አለ አይደለም።
ገባኝ።
ውጪ ስንወጣ ሌላ version ነው።
ወደ መጨረሻ ጥያቄዎቼ እየመጣው ነው።
እሺ።
So አንደኛው የአባ ጊዮርጊስ ዘጋስጫን ታሪክ ልትሰራ እንደሆነ ሰማው። በምን አይነት አጋጣሚዎች ወደዛ ነገር ውስጥ ገባ? አሁን ደግሞ ሌላ አይነት ደግሞ ዘውግ ማለት ነው፣ ደግሞ ቅድም ከጠቀስናቸው ውጭ ሌላ ደግሞ ልትጨምር ነው። ከዛ ራሱ ሳስበው ራሱ በእኛም ሀገር እምብዛም የተሰራ አይነት ታሪክ አይደለም። ቀጥታ የእሳቸው ብቻ መሆኑ ሳይሆን አይነቱ ማለት ነው። So ትንሽ ልትነግረን ትችላለህ?
በጣም አዎ ዴቭ፣ ላለፉት 4 ዓመት አካባቢ ከአንድ ወጣት ባለሙያ ልጅ ጋር እንግዲህ ሀሳቡን ይዞ የመጣ ልጅ ነው። ቤተክርስቲያን ያደገ ልጅ ነው እና አባ ጊዮርጊስ ዘጋስጫ መስራት ፈልጋለሁ። እንግዲህ producer ም writer ም ሆኖ ነው አየህ አሁንም የመጣ።
ድጋሚ እሺ።
እና ጓደኞቹ ምናምን አድርገውት መጣ። ይህ ልጅ ወደ እኔ ሲመጣ በመንፈሳዊ ፊልም ለሶስተኛ ጊዜ ያገኘሁት አጋጣሚ ነው። እና መንፈሳዊ ፊልም ልክ አንድም እንደ አንድ genre፣ አንድም ደግሞ እንደ አንድ ኦርቶዶክስ እምነት ተከታይ የሆነ ነገር ማድረግ አለብኝ። እኔ ማድረግ የምችለውም ይሄንን ነው። ክፍተቱ ይታየኛል በሲኒማ በኩል። ዝም ባልን ቁጥርም ደግሞ ጥሩም አይደለም። ስለዚህ ከሆነ ጥንቃቄ ጋር መጀመር አለበት በሚል ሀሳብ ላለፉት 10 ዓመታት ሁለት ሶስቴ ሞክሬያለሁ። ይሄኛው ሲመጣ ግን በቃ እግዚአብሔር ይርዳን እዚህ ላይ እንትን እናረጋለን በሚል የአባ ጊዮርጊስ ዘጋስጫን ፊልም ገድላቸውን መሰረት አድርገን ለመስራት አዎ፣ ገድሉ ላይ በደንብ story ያቸው በደንብ የተጻፈ አለ እና እሱን ይዘን screenplay አድርገን የማውጣት ነገር እና በዛው ብዙ ነገር ነው የተማርኩት።
Original script ነው።
አባ ጊዮርጊስን ከዛ በፊት ስለ አርጋኖን መጽሐፍ ምናምን ላቅ እችላለሁ። እንደዚህ ለይቼ ግን አላቃቸውም። እና በጣም በሚገርም ሁኔታ እንደ writer ኢትዮጵያ ራሱ እንደ writer ልታውቃቸው የሚገቡ ትልቅ አባት ናቸው። በጣም poetic ነገር ነው የሚጽፉት። ሃይማኖታዊ ፋይዳው ሌላ ነው። እየተማርኩም ነው የምልህ አሁን ባለፉት ጊዜያቶች ውስጥ። እና ለእኔ ትልቁ ፕሮጀክት ነው በቃ ልንሰራበት የሚገባው አውቃለሁ። ከዚህ በኋላ ደግሞ በጣም ብዙ ስራ ተከትሎ እንደሚመጣ አውቃለሁ። እቺ የመጀመሪያዋን ነገር ግን የሚጀምር ሰው ለምን አልተፈጠረም የሚል በቃ እንቆቅልሽ። አንዳንዱ ነገር እኮ ይገርምሃል። Ready made የሆኑ story ዎች እያሉ ለሌላ ነገር ብዙ ገንዘብ እየመጣ ይሄኛው እምቢ አለ በቃ።
ፈንድ ማግኘት።
አዎ።
ኧረ ማለት በአደባባይ ይሄ ነገር ወጥቷል ጥያቄው?
እና በቃ አዎ፣ እየሞከርን ነው። አሁን በዚህ ወቅትም እንቅስቃሴ እያደረግን ነው እና እዛ ውስጥ ያለነው ሰዎች ፋይዳውም ስለሚታየን ከዚህ በኋላ የሚመጡ ብዙ ነገሮች ስላሉ አንጻራዊ በሆነ quality ከፍ አድርገን የመስራት እንጂ ባለን ካሜራ መስራት ይቻላል።
ገባኝ።
ከፍ አድርጎ ለመስራት ግን በደንብ ገንዘብ አቅም ይፈልጋል።
So በይፋ የተሞከረ fundraising አለ?
ጀመርን። አሁን አንድ ሁለት ጊዜ እንደዚህ በአደባባይ መግለጫ ሰጥተን በ social media ውስጥ ይህንን ሀሳብ የሚደግፉ ሰዎች እንዲያግዙን፣ ለምሳሌ አንዱ option ቅድመ ትኬት ገዝተው ፊልሙ ሲያልቅ በክብር እንግዳ ሆነው ፊልሙ የሚመርቁበት አይነት መንገድ፣ እንደዚህ እንደዚህ አይነት ኦፕሽኖች እየፈለግን ነው።
GoFundMe ምናምንስ ለምን አልሞከራችሁ?
GoFundMe ም ነበር የሚገርም ሀሳቡን ከአንድ ባንክ ጋር propose ስናደርግ ይሄ በጣም ጥሩ ሀሳብ ነው፣ ውጭ ሀገር በደንብ የተለመደ ነው። ስለዚህ አብረን ነው የምንሰራው አሉ። ለ2 ዓመት ሞከርን፣ ግን ምንም ሊያግዙን አልቻሉም።
የባንኩ ማገዝ ምን ያደርጋል? እናንተ በይፋ አወጥታችሁት በሆነ account ቁጥር ወይም ደግሞ በዓለም አቀፉ የ GoFundMe platform ለምን raise
አንዱ እንግዲህ አንዱ የእኛም አካሄድ አለማወቅ ሊሆን ይችላል። ግን የመጀመሪያው ሀሳባችን ጥሩ የመሰብሰቢያ አማራጭ ይሆናል። አንድ ትልቅ ባንክ ነው። ስለዚህ በዛ ባንክ በኩል ያሉ connection ኖች አላ transaction ኑ እሱ ላይ በደንብ ተስፋ አድርገን ሄደን ነበር 2 ዓመት። እንግዲህ የሰዎችን መቀያየር ይመስለኛል እዛ አካባቢ ከነበረው ተስፋ በተቃራኒ ሆነ እና አሁን እንግዲህ GoFundMe አንተ እንደምትለው ሌሎች option ኦችን በጣም ሊሰራ በሚችል format እየታገልንበት ነው።
አይነት በደጃፍ ቲቪ በኩል የምናግዘው ነገር ካለም ትነግሩናላችሁ ማለት ነው።
በጣም።
ለዚህ fundraising።
በጣም በደንብ በደንብ የሚታገዝ ነው።
Nice. ላሰናብት ነው።
እሺ።
የምንጊዜም አምስት ምርጥ ፊልሞችን እንድትነግረኝ ጠይቃለሁ። ሄኖክ አየለን አግኝቼ ይህን መጠየቅ እፈልጋለሁ። 5 ሰከንድ ሰጥቻለሁ።
ይሄ ማትሪክ ነው በቃ ለእኔ SLC። እንግዲህ የምንጊዜም አምስት ፊልም።
በጣም ብዙ ያንተን ፈለግ ተከትለው ወደ ፊልም ውስጥ የገቡና የሚገቡ ሰዎች እንዳሉ አውቃለሁ። So በዚህ አጋጣሚ እንደ ጸሐፊም እንደ ዳይሬክተርም እና በጣም በርካታ የሲኒማና የቲያትር መንገዶች ውስጥ እንዳለፈ ሰው እኔ በቁጥር አላስገድድም።
አንደኛው Hacksaw Ridge ነው። የሜል ጊብሰን ፊልም ነው።
ይገርማል።
ጀርመን ብንሄድ አሁን የዛን ዘመን እወደዋለሁ ብያለሁ። The Pianist በጣም ነው የሚገርመኝ። ከዛ Life Is Beautiful አለ።
Nice። ሁለቱም የዛ ዘመን።
አዎ፣ አቤት አቤት አቤት፣ እነሱ በጣም የሚገርሙ ናቸው። ድራማ ውስጥ ሬዲዮ ለምን እንደሆነ ሁሌ ሬዲዮ ከፊት ይመጣል። ኩባ ጉዲንግ የሰራው ፊልም አዎ። በጣም እንደ እሱ ከፊት ይመጣብኛል ሬዲዮ። ስንት ሞላው?
Hacksaw Ridge፣ Pianist፣ Life Is Beautiful፣ ሬዲዮ፣ አራት።
ሬዲዮ። ኢራን ብሄድ obvious ነው፣ ግን Children of Heaven በጣም ይገርመኛል።
Children of Heaven. Nice. Nice, it's an amazing
ምልህ ኢራንን ከጠራው እንዳለን ብጠራ ቅር ሁሉ አይለኝም። ኢራን በጣም በጣም የሚገርሙ እንትን አዎ።
በጣም ድንቅ ናቸው።
አንድ Cow የሚል ፊልም አይተሃል?
Yeah, Cow ነበረ።
አይ አንዲት ላም
እንዲህ በጣም ገርሞኛል። ማን recommend አድርጎኝ በጣም ቆይቼ በቅርብ ነው ያየሁት። በጣም favorite ዝርዝር ውስጥ አለ።
በጣም አዎ፣ በጣም ነው ገርሞኝ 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 ነው በቃ።
ፖስተሩ ራሱ ያ በላም ነገር ፊት ለፊት ያለበት አዎ።
እነሱ እንደው አዎ።
Nice.
እንደው አእምሮ ውስጥ የመጡ ናቸው እንጂ በጣም ብዙ connection አዎ ያሉኝ ፊልሞች አሉ።
ብዙ ሊኖሩ ይችላሉ። ኮሜዲ ግን እስከ አንድም አልጠቀስክልንም።
ኮሜዲ እኔ እንጃ፣ ኮሜዲ ዝም ብሎ እንደ actor ማርቲን ላውረንስ በጣም ነው የሚያዝናናኝ።
የማርቲን ላውረንስ ኮሜዲ፣ አንድ ዘመን በጣም ተቆጣጥሮት ቆይተዋል።
በጣም ነው የሚያዝናናኝ። እና ሰውየው ራሱ type ነገር ነው የሚጫወተው፣ ግን በጣም ይደርሰኛል። ለምሳሌ ጂም ኬሪ አሁን ብዙ አይደርሰኝም።
ገባኝ። አሁን እኔም እንደዛው ነኝ።
ግን
ከወንድሜ ጋር በተለይ ከወንድሞቼ ጋር በተለይ ብዙ በፊት በቃ ምንጨ ጂም ኬሪ ምናምን ስል በቃ አልገባም ይሉኛል።
በጣም።
Bad Boys ን አየው?
Bad Boys የትኛውን?
አሁን እኔም አላየሁትም።
አዲሱ? አላየሁትም።
Okay, nice.
Bad Boys እንግዲህ የልጅነት favorite ኣችን ነው። አሁን እንደው ግን ልጥቀስ ስትል የምትጠቅሰው
ገባኝ። እሱማ በፍጹም አይደለም። አዎ፣ አይደለም።
እንጂ
አዎ። ስድስት ፊልሞች ነው የጠቀስክልን።
ስድስት ደረስን?
ይዘናቸዋል። አዎ።
ኦ፣ ቆንጆ ነው።
Cow ን ጨምሮ ማለት ነው።
Cow በጣም አሪፍ ነው። እንደው ተፈልጎ መታየት ያለበት ፊልም ነው።
Nice. Nice.
Perfume: Story of the Murder።
እሺ፣ በስማ mystery ነገር ነው አይደል? አዎ።
ያ ሽቶ የሚሰራው ሰውዬ እሱም በቃ
በሚገላቸው ሰዎች ምናምን። አዎ።
በጣም በቃ ከድንግል ልጆች ላይ ወዛ እሱ ይገርማል። እሱ
አዎ። በጣም
አሉ እንግዲህ።
Nice አሉ እንግዲህ።
ነካክቼ ከሆነ።
ጥያቄዎቼን ጨርሻለሁ። ሄኖክ አየለ፣ ለነበረን በጣም ደማም ቆይታ፣ የሲኒማ በተለይ በብዛት ያነሳንበት ቆይታ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እኔ
እኔም በጣም ነው ማመሰግነው ዴቭ። በጣም ማከብረው መድረክ ላይ ነው የመጣሁት እና በጣም thank you።
Nice. Nice ዘማን የነበረን ቆይታ የነበረ።